ደቂቃ አለ።
Thank you ቴዲ፣ በድጋሚ አመሰግናለሁ እድሉን ስለሰጠኝ። እንግዲህ ብዙ ነገሮችን ሰምተናል። እዚህ ያለኑ ሰዎች መንግስት ተብዬውም ለድርድር የመጣበትን ትናንትና ሱሪውን አስፈተዋለሁ፣ ቀበቶውን አስፈተዋለሁ ሲል የነበረው ዛሬ ወደ ድርድር የመጣው አንድ ፍሬውን ስላወለቅንለት ነው። አንድ ፍሬውን ስላወለቅንለት ወደ ድርድር መጥቷል። Which is ጥሩ ነው። ወደዛ ደረጃ መምጣቱና ለመደራደር ማሰቡ፣ ሱሪ ያስፈልቃለሁ የሚለውን በዛ መልኩ ጉራ ሁሉ የለም። ይህንን እንዲያዩት ነው። አንድ እንደ ፌንጣዛ የሚረግጥ ካድሬ አሁን የለም። የመከላከያ ሰራዊቱን እያዋረዳችሁ ሀገር ልትወዱ አትችሉም የሚል ነገር አለ። የመከላከያ ሰራዊት ለሀገር የቆመ፣ ዳር ድንበር የሚያስከብር ነው ብለን ነው የምናምነው እንጂ በየሰፈር እየገባ ንጹሐኖችን የሚገል፣ የሚያርድና የሚያዋርድ ነው ብለን አናስብም። ስለዚህ የአብይ አህመድ ሰራዊት ያንን ነው እያደረገ ያለው። ያ ደግሞ የመከላከያ ሰራዊት ስነ ምግባር የለውም ብለን እናምናለን። ስለዚህ ይሄንን ወደዳችሁም ጠላችሁም ስነ ምግባራችሁ ይሄ ነው። ሰውን ማዋረድ፣ ባህልን ማዋረድ፣ ወግን ማዋረድና እናቶችን መድፈር፣ ህጻናቶችን ማረድ ስነ ምግባራችሁ አድርጋችሁ ስላችሁታል እንደ ስርዓት፣ ስርዓቱ ማለት ነው። ይሄንን ነው ማየው። ሌላው አሁን አንዱ ምርኮኛ ሲናገር የነበረው እኔ በጣም ሁላችንም ልናየው የምንችለው ነገር ህልና ካለ ነው። ህልና ከሌለ ምንጊዜ ህልና የለህም። በዛው ተገትረህ ነው የምትቀረው። እየተፈጸመ ያለውን ግፍና በደል እያየህ አሁን የአማራን ትግል ጽንፈኛ ወዘተ ወዘተ ብትሉት ከምንም የሚያድን የሚያተርፍ ነገር አይደለም። ምንም ነገር ስላላችሁት የሚቀየር ነገር የለም። ስለሰደባችሁ ስላዋረዳችሁት የሚቀለበስ ትግል የለም። ስለዚህ ሁላችሁም በዛ መልኩ ብታዩትና ብታስቡት ጥሩ ነው ብዬ አስባለሁ። ስለ ኦነግ አንስቷል። ለምሳሌ አሁን የሸኔ የሚባለው group ኦነግ ነው፣ ራሳቸውም ተናግረዋል። የኦነግ ነጻ አውጪ ድርጅት ነው ብለው ተናግረዋል አይደለም? የኦነግ መሪዎች ደግሞ የፌዴራል መንግስቱ ሚኒስትሮች ናቸው። የባህል ሚኒስትሩ የኦነግ መሪ ነው። ምንም ጥያቄ የለም። ይሄንን አይደለም ካላችሁ እንግዲህ ዳውድ ኢብሳ የኦነግ መሪ ነው። እሱም አዲስ አበባ ቁጭ ብሎ በስርዓቱ እየተቀለበ ያለ ሰው ነው። እነዚህ ከአብይ አህመድ ጋር የሚመካከሩ ናቸው። ስለዚህ በአንድም በሌላም አብረው እየሰሩ ነው ማለት ነው። ሌላ ስም ሰጣችሁት፣ ሸኔ ያላችሁ ለማታለል ስርዓት ላይ ያለው መንግስት ሸኔ ብሎ ስም አወጣለት። እነሱ ደግሞ እግዚአብሔር ይስጣቸው ሚስጥር አይደብቁም። በረሃ ያሉት ደግሞ ሸኔ የሚባል ነገር አናውቅም፣ እኛ ኦሮሞ ነጻነት ድርጅት ነው ብለዋል። ያ ደግሞ መሪዎቹ ፌዴራል መንግስቱ ጋር በሚኒስትር ደረጃ አሉ፣ ፌዴራል መንግስቱ ጋር በአማካሪ ደረጃ አሉ፣ ፌዴራል መንግስቱ ጋር በአምባሳደር ደረጃ አሉ። ይሄንን ራሳችሁ እየመጣችሁ በደንብ አድርጋችሁ እያጠበቃችሁልን ስለሆነ እግዚአብሔር ይስጥ። የትናንቱ ምርኮኛ የዛሬው ፖለቲከኛ በዚሁ እንድታዩ ትፈልጋለሁ። በሌላ በኩል ወንድሜ ጋዜጠኛ ነው። ጋዜጠኛው ቅድም ያቀረበው ነገር ምናልባት እዚህ ቦታ ላይ እንግዲህ የፖለቲካ መድረክ ነው። ፈንጆች አሉ፣ የሚረገጡ ፈንጆች የሚፈነዱ አሉ። እነሱን ግምት ውስጥ ያስገባል ብዬ አስባለሁ። እንደ አንድ ጋዜጠኛ የዚህ የጋዜጠኛ ስነ ምግባርም ግምት ውስጥ ያስገባል ብዬ አስባለሁ። በሀገር ደረጃ የተጻፈ ታሪክና በሀሰት ትርክት የፖለቲካ ድርጅቶች የትግል መመሪያ አድርገው የጻፉትን ትርክት አንድ አድርጎ ማየት ትክክል አይደለም፣ ትክክል አይደለም። እንደ አንድ ጋዜጠኛም በደንብ ልታዩ ይገባል። ብዙ ጊዜ እዚህም የሚመጡ ሰዎች የራሳቸውን title ይናገራሉ። አንዳንዶቹ qualification ኣቸው search እያደረግን ነው፣ ዩኒቨርሲቲ ውስጥ ነው ወዘተ ወዘተ የሚሉ ሰዎች አሉ። እንደዚያ ነገር ተጠቅሷል። ስለዚህ search ከተደረገ ለምሳሌ የኦሮሞ ሕዝብ ኩሽ ነው ያለው ወይም ደግሞ ከሀገር መጤ ነው ብሎ የጻፈው ደርግ ራሱ፣ ደርግ ንጉሱን ከጣለ በኋላ የንጉሱን የትምህርት ስርዓት ቀይሮ የራሱ የትምህርት ስርዓት ዘርግቶ ያስተምር ነበር። እኔ በደርግ ጊዜ የተወለድኩት፣ በደርግ ጊዜ ጀምሬ የተማርኩት። ስለዚህ የታሪክ ትምህርት ምን ብሎ ያስቀምጣል? የኦሮሞ ሕዝብ immigrate አድርጓል ኢትዮጵያ ብሎ ያስተምራል። ደርግ ራሱ ኦሮሞ ነው። ይሄንን አምጥተው ግን የአማራ ሕዝብ እንደጻፈውና የአማራ ሕዝብ ታሪክ አድርጎ በሀገር ደረጃ የሚሰጥ ታሪክ፣ የታሪክ መጽሐፍ፣ ለትውልድ የተሰጠን ትምህርት ከሀሰት ትርክት ጋር ማገናኘቱ ራሱ ትክክል አይደለም። Search ያደረገ ሰው፣ ያጠና ሰው መለየት አለብን። የሀሰት ትርክት ምናባዊ ነው፣ ምንም ነገር የሌለ፣ ማስረጃ የሌለው፣ በይስሙላ ብቻ የሚነገር፣ ጆሮ ጠገብ ትውልድን በደጋግመ በመንገር በጥላቻ ማስተማር ማለት ነው። የፖለቲካ ፓርቲዎች ህዝባቸውን ለማቀሳቀስና ለመቀስቀስና ከጎናቸው ለማሰለፍ ሲሉ የሰበኩት ስብከት ነው።
በጽሁፍ በማስረጃ የምታገኘው ነገር የለም። የአማራ ህዝብ የደረሰበት ያጠባሳል። ስለዚህ ይሄንና በትምህርት ስርዓት ተቀርጾ እንደ ሀገር ሲሰጥ የነበረውን ታሪክ ማመሳሰል ትክክል አለ። የኦሮሞ ህዝብና የሶማሌ ህዝብ ኢትዮጵያ አይደለም ተብሎ ይጻፍ ነበረ። ከዛ ተነስቶ ነው በበቀል የተነሳሱት የሚል ከአንድ ጋዜጠኛ አልጠበቅም። እውነት ለመናገር ትክክል አይደለም። እሱ በደንብ መታየት አለበት ብዬ አስባለሁ። ስለዚህ የኛ የሀሰት ትርክታችን የእኛን ግፍና በደል፣ የአማራውን ግፍና በደል ብዙ ጊዜ የምናወዳድርበት ምክንያት የሚመጣ ከሆነ አሁንም ለሰላም ዝግጁ አይደለም። ብዙ ጊዜ ትናገራላችሁ፣ ሰላም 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 ማለት እኮ ማንም ሰው ሰላም አይጠላም። እንዴት ይመጣል ነው ጥያቄ። ሀሰትን በሀሰት ልመልሰው፣ ክፋትን በክፋት ልመልሰው እያላችሁ እየነገራችሁን ሰላም ሊመጣ አይችልም። በዋነኝነት ደረጃ የሰላም ዋናው ተግባራዊ እንዲፈጸም ሊያደርግ የሚችለው ስርዓት ያለው መንግስት የሚባለው አቅም ብቃት አለኝ ብሎ የሚያስበው እሱ ነው። ሰፊ ነገሮችን ማስተካከል የሚችለው ቅድም ተብሏል። የምህዳሩ፣ የፖለቲካ ጉዳዩ፣ ተቋማቱ ምናምን እነሱ ዘበት ናቸው፣ take time ናቸው። በዚህ በአጭር ጊዜ ውስጥ ተቋማቶቹ ከመንግስት ነጻ ይሆናሉ ብዬ አላስብም፣ ስለማውቀው ነው። ነገር ግን እንደ አስተሳሰብ ግን እንደ ሀገር ሰዎች ግን ይሄን ነገር ለማድረግ ከተፈለገ መንግስት እንደ መንግስት ለህዝብ አስባለሁ ካለ ሩቅ ርቀት ሂዶ ሰላም ለማምጣት የሚያስችልበት መንገድ እንይ ነው። በርካታ ምሳሌዎችን ታነሳላችሁ እኮ ይነሳል። አንዳንድ ሚኒስትሮች እኮ እንዲያው ከረጅም ዓመታት በፊት ጀርመን ሀገር የነበሩ አንድ ሚኒስቴር፣ የትራንስፖርት ሚኒስቴር የነበሩ፣ አንድ ፍርጎ የባቡር ፍርጎ ተቆርጦ ብዙ ሰዎች ገደል ገብቶ ስላለቁ ሚኒስትሩ resign አድርጓል። የኔ ጥፋት ነው ብሎ ግን የሚመለከተው ገና ነው። እኛ ጋር ግን መንግስት እንደ መንግስት በሙሉ ባጀት ዘግተን እንዋጋቸዋለን እያለ፣ እናጠፋቸዋለን እያለ፣ መንግስት power ያለው መንግስት፣ ህዝብ የሚያስተዳድር መንግስት አትችሉንም እያለ፣ እንለማመድባቸዋለን እያለ እየፎከረ በየቀኑ ሰላም እንዴት ነው ሊመጣ የሚችለው? አንድ ቀን አለ። Okay፣ እንዴት ነው ሰላም ሊመጣ የሚችለው? ስለዚህ የሰላምን ጉዳይ የገባችሁ አይመስለኝም። ገብቷችሁ ቢሆን ኑሮ የመጀመሪያው ደረጃ ሰላም ሊመጣ የሚችለው power የያዘው ኃይል ነው ራሱ ዝቅ ማድረግ ያለብን። ለእኔ እንደ መፍትሄ ሊሆን የሚችለው ብዬ ማስበውም ደግሞ ምናልባት መጨረሻ ላይ እናገረዋለሁ ብዬ ስለማስብ ነው። ይሄ ስርዓት step down አድርጎ ኢትዮጵያ ውስጥ ሁሉም ፖለቲካ ይመለከተኛል የሚሉ ተቋማቶች ቁጭ ብለው መነጋገር ሲችሉና ጊዜያዊ መንግስት መመስረት ሲቻል ብቻ ነው። ከዛ ውጭ ግን ሌሎቻችሁ የምታመጡ ተማጽኖ ነው። እናንተ ዝም በሉ በቃ መንግስት አይቻልም፣ መንግስት የሚላችሁ ብቻ ፈጽሙ እያላችሁ ነው። ይሄ ደግሞ ትክክል አለ። የባርነት መንገድ አትምሩ። በዛ ደረጃ የምንሄድ ሰዎች አይደለንም እና እሱም ብታዩት ነው። በሚቀጥለው እመጣለሁ። ቴዲ፣ አመሰግናለሁ።
Thank you ዩናይትድ አማራ። አዲስ ታይምስ አለ።
በጣም አመሰግናለሁ ቴዲ አለውኝ። እስኪ አንድ በቀጥታ ወደ time ኤን በደንብ ልጠቀም። እኔ ጋዜጠኛ ወንድማችን የተናገረው ነገር እውነት ገለልተኛ view ያለው political ለሁላችንም ሊያስታርቅ የሚችል ሀሳብ ነው። ኢትዮጵያ ውስጥ ችግር ነበር። ኢትዮጵያ ውስጥ የኦሮሞ ሕዝብ dehumanize ሲደረግ ነበር። Doesn't has to be state sponsor መሆን የለበት ነበረ። የደቡብ ሕዝብ dehumanize ሲደረግ ነበር በግለሰቦች ደረጃ። ዛሬም ቀጥሏል። ዛሬም ቲክቶክ ላይ በጣም genocidal የሆነ dehumanization አለ። የኦሮሞን ህዝብ ማዳጋስካር ሂድ፣ ኦሮሞ እንደዚህ ነው፣ መጸዳዳት አስተማር ነው ምናምን የሚል ቆሻሻ ንግግር በቲክታክ ይነገራል። ይሄ መቆም አለበት። ይሄ አብሮ አይኖርም። ይሄ አብሮ አያስተዳድርም። የኦሮሞን ህዝብ የሚሰድብ ሰው ወይንም የሌላውን ብሔር የሚያናንቅ ሰው ለራሱ መብትና ክብር መጠየቅ አይችልም። ግለሰብ ይሁን ቡድን ይሁን ራሱን የሚያከብር ሰው ሌላውን ማክበር አለበት። ለራሱ ኢትዮጵያ ውስጥ የእኩልነት፣ የፍትህ፣ የዲሞክራሲ ጥያቄ የሚጠይቅ ሰው የሌላውንም እኩል ማክበር አለበት። የኦሮሞን ህዝብና አሁን ያለውን ገዢውን ስርዓት ለይቶ መመልከት አለበት። ቴዲ ሁል ጊዜ የሚለው አለ። እኔ ራሱ አንዳንዴ በጣም ታስቆመኛለህ። እኔ ደግሞ ሰሞኑን ያጋጠመኝ እንግዲህ ያው ይሄንን በማለቴና በግልጽ በመጣለቴ በግልጽ defend በማድረጌ ያው labeling የሚሰጥም አለ እና የኦሮሞን ህዝብ dehumanize ማድረግ አለ፣ መቆም አለበት። ገዢው ፓርቲ የኦሮሞ ህዝብ አይደለም። ከኦሮሞ ህዝብ የወጡ ጥቂት ቡድኖች ናቸው። ቡድኖቹ ፓርቲ ነው፣ የ political party ነው። ያንን መታገል ኦሮሞን መታገል መሆን የለበትም። የኦሮሞን ህዝብ ደግሞ ስትታገለው ህዝብን የሚያሸንፍ ፓርቲ የለም። I mean ህዝብን አታሸንፈው። በፍጹም የኦሮሞን ህዝብ ማጥፋት አትችልም። በፍጹም የአማራን ህዝብ ማጥፋት አትችልም። ስለዚህ ይህንን መለየት መቻል አለበት ብዬ አስባለሁ። እኔ ወንድማችን ስም መጥራት ስለማይቻል እንጂ ጋዜጠኛው የሚያስታርቅ ሀሳብ የሚሰጥ አስታራቂ ሀሳብ ነው። ትክክለኛ ነው። አማራ ላይ የኢትዮጵያ ህገ መንግስት አማራ ላይ የሀሰት ትርክት ብቻ ሳይሆን አማራን ህዝብ የሚያጠቃ ትርክት ተጽፏል። ህገ መንግስት ሆኗል። አማራን dehumanize የሚያደርግ፣ እንደገናም ደግሞ የአማራን ፖለቲካና ጥቅም፣ የኢኮኖሚና የፖለቲካ ጥቅም የሚቀንስ፣ ውክልናውን የሚቀንስ፣ ጥቃት እንዲደርስበት የሚያደርግ ህገ መንግስት ተጽፏል። ያ መንግስታዊ ነው። አዎ፣ ሁሉ ነገር ግን መንግስታዊ መሆን የለበትም። ቴዲ፣ ይኸውልህ፣ እኔ እናንተ እዚህ ጋር የምንናገረውን ኃላፊነት ካልወሰድን፣ ገባ፣ በህዝብ በማህበረሰብ ውስጥ እኔ እናንተ ቴዲ እንደ ቴዲ ይሄኛው ቤት የቴዲ ሐዋሳ ቤት ትልቅ impact ያመጣል ማህበረሰብ ውስጥ። ብዙ ነገር ጥሩ ነገር ካደረገ ቴዲ እዚህ መድረክ ላይ ጥሩ ነገር ከተነገረ ማህበረሰቡ በጥሩ ይገነባል። እዚህ መድረክ ላይ ጥላቻ ከነዛ፣ በየሚዲያው ጥላቻ ከነዛ ያ perception ይሆናል። ያ አንድ ማህበረሰብ ላይ መጥፎ perception ይፈጥራል፣ መጥፎ እይታ ይፈጥራል፣ በጠላትነት ይፈርጃል፣ dehumanize ያደርጋል፣ ሌላውን እንደ እንስሳ ይቆጥራል። Genocide የሚጀምረው ከዛ ነው፣ ከሀሰት ትርክት ነው፣ ከ dehumanization ነው። ማንነትን በማጣጣል በማቆሸሽ ነው የሚፈጠረው እና ይሄ መቀነስ አለበት፣ መተው አለበት። በሁሉም side ነው መሆን ያለበት። አማራው ላይ መቆም አለበት፣ ኦሮሞም ላይ መቆም አለበት። ሁሉም ቦታ እንደዛ መሆን አለበት ብዬ እኔ በግልጽ መናገር እፈልጋለሁ። ግን አንድ ወንድማችን ሁልጊዜ አከራካሪ ነገር የሚያነሳ አለ። ይሄ ግለሰብ ስለ ሁሉ ጊዜ ሲነሳ፣ ስለ ትግራይ ሲነሳ መንግስት ላይ የምናደርገውን ተቃውሞ ትናንት ስትደግፉት አልነበረም ወይ ይላል። በጣም የሚገርም ነው። ትናንት የኢትዮጵያ ሕዝብ የደገፈው ይሄ ስርዓት ከትናንትናው ስርዓት ከወያኔ ጋር አብሮ ከነበረበት ስርዓት የተለየ ነው ብሎ ስላሰበ ነው። የተለየ አስተሳሰብ አለው ብሎ ስላሰበ ነው። ይህንን ማለቱ ግን እንደ ዛሬ መወቀሻ መሆን የለበትም። አሁን የኢትዮጵያ ሕዝብ ወይንም ሁሉም የአማራ ሕዝብ፣ እሱ የአማራ ሕዝብ ነው የሚወቅሰው። የአማራ ሕዝብ ይህን ስርዓት ፈትሾ አይቶ ደግፎ በሰላማዊ ትግል ጥያቄውን አቅርቦ ይህን ሁሉ process አድርጎ ከሄደ በኋላ ነው ይህን ስርዓት በነፍጥ መታገል የጀመረው። ስለዚህ ይህን ስርዓት ትናንትና ደግፋችሁታል።
ቴዲ፣ አካሄድ
ምንድነው አካሄድ?
የአማራን ህዝብ ነው የሚወቅሰው የሚናገረው አለ። አማራን ህዝብ ተናግሬያለሁ እያስቆምከኝ አልነበረም? እንኳን ጽንፈኛ ስል ለምን ነው የማያቆመው?
አንተ አንተ ያን ብትናገር እኔ ሲጀመር አላሳልፍህም። ግን እሱ እንደየአስፈላጊነቱ አንተን ለማሸማቀቅ የሚሆን የፖለቲካ ነጥብ ለማስቆጠር ህዝብ ተናግሯል የማለት መብቱ የተጠበቀ ነው። እሺ ቀጥል።
እኔም እንደዛ ማለት እችላለሁ ማለት ነው።
አንተ ህዝብን ሳይሆን የተናገርከው አማራ ፋኖ ነው ያልከው። እሱ ግን የአንተን አረፍተ ለአንተ የሰጠሁትንም እድል ለእሱ መስጠት አለብኝ። እንደፈለገ አረፍተ ነገሩን መጠቀም ይችላል። ገብቶሃል አይደል?
Okay።
Yeah፣ እሺ።
ተቀብለናል። ለበኋላ ነው ነጥብ ያስቀመጥኩት።
Thank you ቴዲ፣ ሰዓቴን ያዝልኝ። እንግዲህ ይህን ወንድማችሁ ስለ TPLF ይል የነበረው እንግዲህ እኛን ነው የሚወቅሰን። TPLF ን ወቀሳ ትናንትና ወቅሱት ነበረ፣ የ TPLF ሰዎች ይሰቃሉ ስትል ነበረ ይላል። አዎ፣ የ TPLF ሰዎች እኛ የመሰለን የነበረው አብይ ወደ ስልጣን ሲመጣ አብይ ራሱን እንደ ዲሞክራሲያዊ መሪ አድርጎ ቆጥሮ፣ የለውጥ መሪ አድርጎ ቆጥሮ፣ TPLF ኦች ደግሞ ለውጡን ቀልባሽ አድርጎ አቅርቦ ነበር። ያንን በተመለከተ ኢትዮጵያ ሕዝብ በሙሉ ደግፎታል። ግን በኋላ ላይ የሆነው ነገር ምንድን ነው? አብይ ከ TPLF ኦች የበለጠ አውሬ፣ ከ TPLF ኦች የበለጠ የኢትዮጵያን ሕዝብ የሚጨቁን የሚበድል ሆኖ ተገኘ። That's እኛ የምንታገለው እሱን እንጂ ቆዳ፣ ዘር፣ ቀለም መርጠን አልነበረም TPLF ን ያገለልነው ወይ TPLF ላይ የ TPLF ሰዎች ላይ እጃችንን ስንጠቁም የነበረው እነሱ ትግሬ ስለነበሩ አይደለም ወይም ሌላ ስለሆኑ አይደለም። እነሱ የዛ ስርዓት ፈጣሪ ስለነበሩ፣ የኢህአዴግ ስርዓት ፈጣሪ ስለነበሩ፣ አድራጊ ፈጣሪ ስለነበሩ፣ አሁንም ለውጡን ይቀለብሳሉ ብሎ ይቀሰቀስ የነበረው መንግስትም እሱን ስለነበረ አብይን protect ለማድረግ የኢትዮጵያ ሕዝብም የአማራ ሕዝብም ሁሉ አድርጓል። አብይ ነው ቃሉን የበላው፣ አብይ ነው የካደው እንጂ የኢትዮጵያ ሕዝብ አይደለም ወይ የአማራ ሕዝብ አይደለም። እና ይሄ ግለሰብ ራሱን ነፃ አድርጎ ነው እንግዲህ ራሱን ልክ እንዳልተጠየቀ እሱ እንደሌለበት አድርጎ ነው የሚያወራው። እስኪ ይህን ስሙት።
በካቴና አንድ መልእክት አለኝ ለትግራይ። ለልጅ ልጆቻችሁ በቀል አታትርፉ። በእነዚህ አምባገነን በትግራይ ህዝብ በሚነግድ
አይወክሉም፣ የትግራይ ህዝብ መሪዎች አሳልፋችሁ ስጡ እያለ ይቀሰቅስ ነበር። እኛም አብረን ያንን ነበር ስንል የነበረው። ልዩነቱ ምንድን ነው? እኛ ትናንትና በመርህ ላይ ቆመን የ TPLF ሰዎችን ሀገሪቷን በጥብጣችኋል፣ የዘር ፖለቲካ አራምዳችኋል፣ ዘርፋችኋል፣ ለህግ ቅረቡ፣ ለህግ የሚቀርቡትን የትግራይ ህዝብ አሳልፎ ለህግ ይስጥ እንል ነበረ። ይሄኛው ደግሞ ዛሬ ልዩነቱ ምን መሰለህ ቴዲዬ? ይሄ ግለሰብ ዛሬ በተመሳሳይ ከ TPLF በ100 እጥፍ በሚዘርፉት፣ በሚገሉት፣ ህዝብ በሚያፈናቅሉት፣ okay፣ ህዝብ በሚያፈናቅሉት ብልጽግና ተጠልሎ ትናንትና ሲወቅሰውና ሲረግመው የነበረውን ድርጊት መደገፉ ነው ልዩነቱ። ስለዚህ ማን ነው ለመርህ የቆመው ከተባለ ወንድማችን pink የለበሰው ወንድማችን ትናንትና ከጭቆናን ያወግዝ ነበረ። ዛሬ ደግሞ የጭቆና አቀንቃኝ ሆኗል። አማራ ህዝብ ላይ የሚደርሰውን ጭፍጨፋ እየደገፈ ነው። ኢትዮጵያ ህዝብ ላይ የሚደርሰውን በደል እየደገፈ ነው። እኛ ትናንት የቆምንበት መስመር ላይ ነን ያለ ነው ለማለት ነው። ቴዲ፣ አመሰግናለሁ።
Thank you ሀብትሽ። ምናልባት መስመር ለመያዝ ያህል ትክክል ይሁን አይሁን አላውቅም። በግለሰቦች የስነ ጽሁፍ ሰዎች የሚጻፉ መጽሐፎችን ህዝብ እንደጻፋቸው አድርገን ባንናገር፣ እሱን ከዚህ ቀደም አንድ እንደዛ ሲያደርግ አሰፋ ጃለታ የሚባል ሰው ጽፏል ብሎ አንድ መጣጠፍ ያመጣም ልጅ እንደዚሁ መድረክ ላይ አስቆሚው ነበር። ግለሰቦች እንዴትም ሊጽፉ ይችላሉ። አሁን frame ተበጅቶለት የመንግስት የመታገያ አጀንዳ ሲሆን ነው መነጋገር ያለብን። ተናጋሪ የመንግስት አካል ከሆነ ነው፣ እንደ ፖሊሲ ከያዙት ነው። እንደዛ መሆን ያለበት ይመስለኛል። እንደዛ ካልሆነ በተለያዩ አጋጣሚዎች ከአማራም ወገን የወጡ ሰዎች፣ ከኦሮሞ ብሔርም የወጡ ሰዎች በተለያዩ ጊዜያቶች መጽሐፍቶችን ሊያሳትሙ ይችላሉ። ከትግራይ ብሔር የወጡ ሰዎች ግለሰብ ናቸው፣ ግለሰቦች ናቸው። ለእነሱ ኃላፊነት የሚወስድ የለም። ህዝቡ ጻፍልን አላላቸውም። መጽሐፋቸውን ከሸጡ በኋላ የመጽሐፉን ሽያጭ ኪሳቸው ነው የሚከቱት። ተስፋዬ ገብረአብ መጽሐፍ ጽፎ ሊሆን ይችላል። አንድ ግለሰብ ነው። የሱ ጉዳይ ብዙ ጊዜ ያባላናል። በተለያዩ ጊዜያቶች የሚጠቀሱ ሰዎችን እንደ ግለሰቦች እንድናይ ነው እና እንደ ህዝቡ ባናይ ለማለት ያህል ነው። ካልሆነ ወደ ስምምነት መምጣት ስለሚከብደን ማለት ነው። ይሄ I think ሁላችንን የሚያስማማ ይመስለኛል። እሺ፣ ከአዲስ ታይምስ በኋላ ጅግሳ 8 ደቂቃ አለ። Mute ነህ፣ mute ነህ ወንድም አለም።
ይቅርታ፣ አንድ ወንድማችን ካነሳው ነጥብ ነው የምነሳው። የምኒልክ ቤተ መንግስት የሁሉ ብሔር ብሔረሰቦች ነው፣ የሁሉ ኢትዮጵያውያን ነው የሚል ነገር ጠቀስ አድርጓል። By the way የምኒልክ ቤተ መንግስት የሚባል አሁን የለም፣ አንድነት ፓርክ ሆኗል። ምኒልክ ቤተ መንግስት ተብሎ የተሰየመው ከቱፋ ሙና ከአቤቤ ቱፋ በግፍ የተነጠቀ መሬት፣ ምናልባት ህንፃ እንኳን በወጉ እዛ ውስጥ በራሱ የገነባው አለ አይመስለኝም። የኮሚኒኬሽን መሳሪያዎችን ከመትከል ውጭ እና የተዘረፈ መሬት ነበር። ያን የተዘረፈ መሬት አብይና team ኡ ይመስገኑ እንግዲህ ወደ አንድነት ፓርክ ተቀይሯል። 300 ብር እየከፈሉ ሄዶ መጎብኘት ይቻላል። ምኒልክ ለኦሮሞ ምኑም አይደለም፣ መጥፎ ስም ተሰጥቶት ለሰደበው ለወላይታ ምኑም አይደለም፣ ለሶማሌውም ለትግራዋይም ምኑም አይደለም። አሁን ምኒልክ የሰራት ኢትዮጵያ ለብሔር ብሔረሰቦች መጥፎ ስያሜ ሰጥታ ስሙ ሲነሳ የሚያባንን የሚቆጨን ለአያቶቻችን ውርደት እንጂ ኢትዮጵያን በጥሩ foundation ላይ ስላላስቀመጠ አሸዋ ላይ ነው ኢትዮጵያን ያስቀመጠው ምኒልክ የሰራት ኢትዮጵያ። አሁን ግን በብሔር ብሔረሰቦች ላይ በአለት ላይ የተመሰረተ ኢትዮጵያ በመግባባት በመነጋገር found ብናደርግ ይሻላል እንጂ ምኒልክን የማነሳው መቼም የሞተው ሰው ራሱን መከላከል አይችልም። የእሱ መንፈስ አሁንም የሚያስጓራቸው ሰዎች አባታችን አባታችን እያሉ የሚፎክሩ የሚሸልሉ ሰዎች ስላሉ ነው ማነሳቸው እንጂ ያው እሳቸው አሁን ራሳቸውን መከላከል አይችሉም። ሌላው መደራደር የለብን የሚልን አስቂኝ ነገር ነው የሚነሳው። አንዳንድ ጊዜ ሰው የፖለቲካን ሀሁ ሳያውቅ እንዴት ሆኖ ሀገርን እመራለሁ ብሎ እንደሚነሳ ነው ግራ የሚገባኝ። 13 ቢሊዮን ብር የአማራ ክልል አሁን ውድመት ደርሶበታል ተባለ። ይሄን 13 ቢሊዮን ብር ወደ 13 ትሪሊየን ለማድረስ ካልሆነ በስተቀር ይሄ ቡድን እንኳን የአማራን ክልልና ኢትዮጵያን ነፃ ሊያወጣ ይቅርና ራሱንም ነፃ የሚያወጣ ቡድን አይደለም። ምናልባት ትግላቸው በየጫካ ውስጥ እየተሽለኮለኩ ፎቶ እየተነሱ ዝናብ ውስጥ ወይ ደግሞ የሆነ ነገር ሲያበስሉ ከማሳየት ውጭ እልፍ የሚል ነገር ያለ አይመስለኝም እኔ። እና ወደ ድርድር ቢመጣ ወደ ንግግር ቢመጣ ultimate የትኛውም ሀገር ላይ ያለ ጦርነት conflict millions ም ሰው ይለቅበት፣ ግማሽ ሚሊዮን እኮ ትግራዋይ ከሞቱ በኋላ ወደ ድርድር ነው የተመጣውና የፖለቲካ ድንቁርና ነው። አንተ የፖለቲካ ድንቁርና ነው፣ ቆሞ ቀርነት ነው። የፈለገው ውድመት ቢደርስ፣ የፈለገው ደም ቢፈስ፣ even ሀገር ራሱ ቢፈራርስ ሀገር እንደገና ለመስራት ድርድር ንግግር እየተገባ ነውና መጽሐፍ ቅዱስ አነባለውና እርስ በርሷ የምትከፋፈል መንግስት ወይ ደግሞ ቡድን ይጠፋል ነው የሚለው። ይሄ ፋኖ የሚባለው ቡድን ይኸው ከምላሴ ጸጉር ይነቀል፣ በቅርብ ጊዜ እርስ በርሳቸው ይበላላሉ። Just መንግስት እንኳን ባጠፋቸው እርስ በርሳቸው የሚጠፋ ቡድን ነውና ምክንያቱም we can see an indication መበላላት ጀምረዋል፣ መወራወር ጀምረዋል፣ መገዳደል ጀምረዋል፣ assassinate መደራረግ ጀምረዋል። ያ እነዛ ቢታይ ጥሩ ነው። አንደኛው ወንድማችን መንግስት ወደ ድርድር የመጣው አንድ ፍሬውን ስላወለቅን ነው አለ። የትኛው የወለቀ ፍሬ እንዳለ አላውቅም። ሌላኛው ደግሞ በተቃራኒው ምን ይላል? ሊሸውደን ነው ድርድር ያለው። አንደኛው ፍሬውን አወለቅን ይላል፣ አንገቱን አስደፋን ይላል። እንግዲህ 11,000 ኪሎ ሜትር ርቆ ምናልባት በአንደበት ፍሬ ማውለቅ ይቻል እንደሆነ አላውቅም። ትግሬን ማነው ትግራዋንን ወክለን እንዋጋለን ያለው ቡድን እኮ ትላልቅ ሰዎች ስማቸውን ቢጠሩ እንደነ ጀነራል ጻድቃን፣ እንደነ አቦይ ስብሐት፣ እንደነ ማነው አባይ ፀሐዬ ትላልቅ ፖለቲከኞች እኮ ሀብት ንብረት ሳይሉ ቆምንለት ላሉት ወገን እኮ ሞቷል። ፈርጥጦ ውጭ ሀገር ሆኖ ሽርፍራፊ ዶላር የሚልክ ዶላሩም አሁን ያባላቸው ጽኑ የሆነ መሰረት ላይ አልተተከሉ። እሱ የጎጃም ፋኖ፣ የጎንደር፣ የሰሜን ሸዋ፣ የወሎ እየተባለ እርስ በርሱ በአይነ ቁራኛ የሚወጋገዝ ቡድን። ይሄን ደግሞ ለማረጋገጥ በአማራ page የተከፈቱ ጽን ማን ነው ልሂቃንን የሚሉ ፋኖን የሚደግፉ page ኦችን ግቡ እና ይሁ ምንም የአደባባይ ምስጢር ነው። እርስ በርሳቸው እንዴት እንደሚባሉ this is indication። መጀመሪያ በቃላት መባላት ይጀምራል ፌስቡክ ላይ፣ ቲክቶክ ላይ፣ ከዛ በኋላ ደግሞ በጠመንጃ መታኮስ ይጀምራል። እና ይሄ እንደዛ ቢታይና ባዶ ህልም አልሞ ያን ህልም ደግሞ ደጋግሞ ላቸው ላይ ይናገራሉ ሌት ተቀን። ከዛ በኋላ እንደ እውነት ያምናሉ። ከዛ በኋላ ሁላችሁም ነኑም ብለው ይህም ፕሮፓጋንዳ ያስተጋባሉና ይሄ ደግሞ የአንደበት ሸቆራ ቢቆም የትላንቱ ምርኮኛ የዛሬ ፖለቲከኛ ብሎ individually ሰውን attack ለማድረግ መሄድ ምን ያህል ለውይይት ራስን open ለማድረግ ምን ማለት ነው? ምን ማለት ነው? እንግዲህ "Empty vessels make a great sound" ይላሉና ይሄ ባዶነትን ከማመልከት ውጭ ምንድን ነው የሰው ስብዕና? ምናልባት እዚህ ያለው ወንድማችንን ለመሸንቆር ይመስለኛል። ሌላው በጀቱን ሁሉ ወደ ጦርነት ያዞረ መንግስት ጠቅሎ ይሄ በጀቱን እኮ ወደ ጦርነት ያዞረ የመንግስት መኪና ሁሉ ወደ ጦርነት ይግባለው እኮ የአማራ የእናንተው ዘመዶች የብልጽግና እዛው ያሉ ዘመዶቻችሁ ናቸው እኮ። ፋኖ እኮ ከዚህ ከአማራ ክልል በወቅቱ ይመራ የነበረው አገኘሁ ተሻገር ይመስለኛል ተሰልፈዋል እኮ። አሁን ተሰልፎ ባይዋጋ ወያኔዎች እኮ walk እያደረጉ መከላከያ ምናልባት የማፈግፈግን ስትራቴጂ ተጠቅሞ ወደኋላ በሚያፈገፍግበት ጊዜ የወያኔ ቡድን እኮ walk አድርጋ እኮ ሰሜን ሸዋ ድረስ ጣርማ በር ድረስ እኮ ስመጣ ይሄ ቡድን የት ነበር? ምናልባት የደከመ መከላከያ ከጀርባው እየመታ ለአሁኑ ትግል ለሚለው ለዘረፋው ዓላማ ክላሽ እየነጠቀ ነበር እኮ። የት ነበር? ብሔር ብሔረሰብ ባይሰለፍ ኖሮ፣ ባይረባረብ ኖሮ፣ አብይ አህመድ ባይዘምት ኖሮ፣ ሁላችንም ባንዘምት ኖሮ እኮ የወያኔውን ቡድን ማቆም አይቻልም ነበር። በዚያ ጊዜ እናቱ ቀሚስ ውስጥ ገባ ቡድን አሁን ጫካ ለጫካ እየተሽለኮለከ በህዝቡ መካከል እየተደበቀ እየተኮሰ ጉልበት አለኝ ወደ ድል አመጣሁት ይላል። በየትኛው logic ነው አንተ በክላሽ ታንክን የምማርከው፣ ድሮን የምማርከው? የትኛው logic? በየትኛው logic? በመጥራት ይቻላል። ምናልባት እዛም እዚህም ተሽ ተሽ ማድረግ ይቻላል። እና ይሄ የማይመስል ነገር ባናወራ ጥሩ ነው። ጀግንነት ካላቸው፣ በእርግጥ የአማራን ህዝብ defend የማድረግ ጉልበት ካላቸው ጣርማ በር ድረስ ከኋላ እየገረፈች አታባረር ነበር። መከላከያ ኃይሉን አደራጅቶ ስትራቴጂውን አደራጅቶ ባይመልሳቸው ኖሮ ምናልባት ይሄ 13 ቢሊዮን የተባለው ከባድ ውድመት ሊደርስ እንደሚችል ማሰቡ ጥሩ ነው። ሌላው በጣም የገረመኝ ነገር፣ ባለችኝ ደቂቃ በጣም የገረመኝ ነገር የኦሮሞውን ፖለቲከኞች ጠቅላላ ጨፍልቀው ሚኒስቴሮችን እነ ቀጀላ መርዳሳን ጫካ ካለው ከጃልመሮ ጋር፣ አኩርፎ ቁጭ ካለው ከዳውድ ጋር፣ ቤተ መንግስት ሀገሪቱን እየመራ ካለው ከአብይ ጋር አንድ ላይ ጨፍልቆ ሁሉ አንድ ናቸው ይላል። አየህ፣ ትልቅ ጥላቻ። እሺ መጣ አሸንፈን በል። ከማን ጋር ነው የምትሰራው? ሁሉም ጠልተህ ከአብይ ጋር አልሰራም አልክ። ከጃልመሮ ጋር መስራት አልቻልክም። ከዳውድ ጋር መስራት አልቻልክም። ስለዚህ excluding Oromo people and Oromo politician ቤተ መንግስት ገብተህ ተቆጣጥረህ መንግስት ትፈልጋለህ። የፉረሻው ብዛት፣ የድንቁርና ብዛት ታየዋለህና ይሄ ቢስተዋል አሁንም ጥሩ ነው። ኑ ወደ ድርድር ቁጭ በሉና አውሩ፣ ቁጭ በሉና አውሩ። አለበለዚያ እንደ ወያኔ እንኳን እጃችሁን ተጠምዝዛችሁ ወደ ድርድር እንኳን የምትመጡ አይመስለኝም። ማንም ሳያጠፋችሁ እርስ በርሳችሁ ትጠፋፋላችሁና ልቦና ግዙ ለማለት ነው። Thank you ቴዲዬ።
ከልብ አመሰግናለሁ። እዚህ እያደመጣችሁ ያላችሁ ሰዎች የሚጠቀሟቸውን ንግግሮች እየሰማችሁ ነው ብዬ አስባለሁ። ግለሰቦቹ አንዳቸውም ህዝብ ላይ እንዲናገሩ አልፈቅድላቸውም። የኔ ህዝብ ተበድሏል ማለት ይችላሉ። ነገር ግን stage ላሉ ሰዎች እከሌ የኔን ህዝብ ትጠላለህ የማለት መብታቸው የተጠበቀ ነው። ንግግሮች ሁሉ እኔ ህዝብ ላይ ጠል መሆንን የሚያሳይ ነው ብለው፣ ጠል የሚለው ቃል የኢትዮጵያ ፖለቲካ ውስጥ ከገባ ውሎ ያደረ ቃል ስለሆነ ምንም ማድረግ አይቻልም። ሰው እነሱ እንደሚናገሩት ህዝቡ ላይ ስድብ ኑሮ ሳይሆን ፖለቲከኞቹ አንዳቸው አንዳቸው ላይ የሚሰነዝሩት ቃል እንደሆነ ልብ ይሏል። እሺ ዳኒ፣ 8 ደቂቃ አለ።
እሺ፣ በመጀመሪያ ይቅርታ መጠየቅ እፈልጋለሁ። የአጼ ሚኒሊክ ስም ሲጠራ እያንዳንድ ሰዎች ጋኔላችሁ ስለሚነሳ በዚህ ሰዓት ጋኔላችሁን ስለቀሰቀስኩባችሁ በጣም ይቅርታ። ወደ ሀሳቤ ሲገባ እንግዲህ ፋኖ እንግዲህ የእናታችሁ ቀሚስ ውስጥ ገብታችኋል ያለው ነገር ምናልባት የእነሱ ብርሃኑ ጁላን ለ2 ደቂቃ ላሰማው፣ አንድ ሰከንድ።
ፋኖ ያደረሰው ጉዳት ከፍተኛ ነው፣ ከፍተኛ ነው። አገሬን አድናለሁ ብሎ የወጣ ፋኖ አሁን በየቦታው ጠንካራ ጠንካራ የፈጥኖ ደራሽ ክፍለ ጦሮች መስርቷል። አቅማቸው ፈርጣማ ነው፣ ፈርጣማ ነው። ሁሉንም አንድ ሊያደርጉ ይችላሉ።
Okay፣ እንግዲህ የእናታችን ቀሚስ ሳይሆን እንግዲህ የኦሮሙማን ፕሮጀክት የሚያስኬደውን እንግዲህ የአብይ አህመድ መከላከያን እንግዲህ ያው ከራሱ ከጀነራሉ እንግዲህ ሰምቷል። ስለ አቅማችን በክፍለ ጦር እያንበጣበጥ ነው እንደሆነ ግልጽ ነው። ወደ ዋና ሀሳብ ስገባ መጨረሻ የተናገረው ነገር ቁልፍ ቦታ አለ ወንድማችን። ከጃልማሮ ጋርም ከሁሉም ጋር ተባልታችሁ ሁሉንም ሰድባችሁ እንዴት ይሆናል አለ። እስኪ የመንግስት ባለስልጣን የአቶ ሌንጮ ባቲን ላሰማው እስኪ ከማን ጋር ተደራደሩ እንደሚሉ እነዚህ ሰዎች እንግዲህ በአንድ ደቂቃ ስሙ።
ኢትዮጵያን ዝቅ አድርገን ኦሮሞን ከፍ የሚያደርግ discourse ተጠቅመናል። We deconstructed Ethiopia, want to reconstruct Oromo። አሁን በደረስንበት ጊዜ ደግሞ because of responsibility we want to play different role. Okay, fact ኡ ይሄ ነው። ኢትዮጵያን ዝቅ አድርገን ኦሮሞን ከፍ የሚያደርግ discourse ተጠቅመናል። We deconstructed Ethiopia, want to reconstruct Oromo።
ይህ እንግዲህ የጠቅላይ ሚኒስትሩ የአብይ አህመድ አማካሪ፣ የኢትዮጵያ አምባሳደር በሳውዲ አረቢያ የውጭ ጉዳይ ሚኒስተር ነው። ኢትዮጵያን ዝቅ አድርገን ኦሮሞን ከፍ አድርገናል። ለምን 50 ዓመት ሙሉ በሀሰተኛ narrative ነው እንግዲህ ሲመሩት የነበሩት። እንደ ወንድማችን ፊት ለፊት ያለው ወንድሜ የዛ ሰለባ ነው። እንግዲህ ኢትዮጵያን ዝቅ አድርገን ኦሮሞን ከፍ አድርገናል ብሏል። እንግዲህ ሀሰተኛ ታሪክ ሸምተው በገዛ ሀገራችን ላይ እንግዲህ በኢትዮጵያ ውስጥ እንግዲህ ቀኝ ተገዝተናል፣ በገዛ ሀገራችን ውስጥ ባሪያ ነበርን፣ ቅኝ ተገዝተናል እያሉ እንግዲህ ሀሰተኛ ታሪክ ፈብርከው እንግዲህ የፈበረከላችሁ እንግዲህ ሌንጮ ባቲ ነው። Fact ኡን ደግሞ አዳምጡ ብሎ ነግሯቸዋል። አሁን እያሉ ያሉት ምንድን ነው? ኢትዮጵያን አፍርሰን ኦሮሚያን እንገነባለን የሚለው መንግስት ጋር ነው እንግዲህ ተቀመጡና ተደራደሩ የሚሉ። ይሄ የሚለው እኔ ዳንኤል አይደለም ወይ ተቀናቃኞች አይደሉም ወይ ተቃዋሚዎች አይደሉም። የጠቅላይ ሚኒስትር የአብይ አህመድ ዋና አማካሪ የሳውዲ አረቢያ ውስጥ የኢትዮጵያ ኤምባሲ ዋና አምባሳደር ነው። ስለዚህ እነዚህ ሰዎች የብልጽግና ሰዎች ለራሳቸው ፖለቲካ ፍጆታ ሲሆን ኢትዮጵያን ዝቅ አድርገው ኦሮሞ ከፍ ያደርጋሉ። አሁን ደግሞ የተያዙ ደግሞ ምንድን ነው? ኢትዮጵያን አፍርሰን ኦሮሚያን እንገነባለን ከሚል ስርዓት ጋር እንግዲህ ተቀምጣችሁ ተደራደሩ የሚል ነው። መልሱ አንቀመጥም፣ አንደራደርም። ለምን? ኢትዮጵያ ስትፈልግ ተሸክማ አትዙር። 50 ዓመት ሙሉ ኢትዮጵያን ስትረግሙ ኢትዮጵያ በቅኝ ግዛት ገዝታናለች።
ቀጥል ቀጥል።
ኢትዮጵያ ቅኝ ግዛት ገዝታናለች።
አንዴ ኢትዮጵያን የቱንም ያህል ውደዷትም ጠሏትም ኢትዮጵያን እንደ ሀገር አስመልክቶ የምትናገሩትን ንግግር ጥንቃቄ ያስፈልጋል። በኢትዮጵያ ጉዳይ ላይ ማንኛውንም አይነት እንደ ሀገር አሉታዊ ነገሮችን አላስተናግድም። ፖለቲካው በእናንተ መካከል እንዲሆን። እሺ።
Okay፣ እንግዲህ 50 ዓመት ሙሉ እንግዲህ እንደሚታወቀው እንግዲህ እነዚህ ሰዎች ዛሬ ከኛ የበለጠ ኢትዮጵያ የለም፣ ከኛ የበለጠ ለኢትዮጵያ አዛኝ የለም፣ ከኛ የበለጠ Ethiopianist የለም የሚሉ ሰዎች በገዛ በአንደበታቸው እንግዲህ ኦነግን የመሰረቱት አንዱ እንግዲህ አቶ ሌንጮ ባቲ እንግዲህ ኢትዮጵያን ዝቅ አድርገን ኦሮሚያን ከፍ አድርገን ነበር፣ አሁን ደግሞ ኢትዮጵያን እያፈረስን ኦሮሚያን ከፍ እናደርጋለን የሚሉ ሰዎች ናቸው። ስለዚህ ከእንደዚህ አይነት ሰዎች ጋር፣ ከእንደዚህ አይነት ስብስብ ጋር የምናደርገው የፖለቲካ discussion ም የለም፣ የምናደርገው የፖለቲካ ውይይትም የለም። ለምን? የ ideology ልዩነት አለን። እነሱ ገና አዲስ Ethiopianist ኦች ናቸው። ኢትዮጵያነት የታያቸው ዛሬ ነው። ታላቋን ኢትዮጵያ ማክበር የጀመሩ ዛሬ ነው። የኢትዮጵያ ታሪክ ያወቁት ዛሬ ነው። በኢትዮጵያ ውስጥ መኖርና ከሌላው ጋር በአንድ ላይ መቆም ይሄን 5 ዓመት ነው ያወቁት። እኛ ካወቅነው ዘመናት ሆኖናል። ስለዚህ ለአንድ አማራ መጥቶ ስለ ኢትዮጵያዊነት መምከር፣ ስለ ሀገራዊ ፍቅር መምከር ለእኛ ሊነግሩን አይችሉም፣ ሊያስተምሩን አይችሉም። ለምን? በታሪካችን እኛ ኢትዮጵያን ዝቅ አድርገን ሌላውን ከፍ ያደረግንበት ነገር የለም። እኛ የገባንበት የህልውና ጥያቄ ነው። በሐሰተኛ ታሪክ እነሱ ኢትዮጵያን ዝቅ አድርገው ኦሮሞን ከፍ በሚያደርጉበት ሰዓት እነሱ በፈበረኩት ሐሰተኛ ታሪክ፣ እነሱ በፈበረኩት የውሸት ታሪክ በርካታ የእኛን ወገኖቻችን እንግዲህ የጥቃት ሰለባ አድርገውብናል። በርካታ የሞቱብን ወገኖች አሉ። ይህ ደግሞ የሰማችሁት ደግሞ የመንግስት አካል የሰጠው interview ነው። ስለዚህ ትናንት ከገደለን ጋር፣ ትናንት ካረደን ጋር፣ ፍትህ ስለምንፈልግ ለሞቱ ወገኖቻችን ጋር በጣም አጭር ነገር ነው፣ አንደራደርም። እስከ የትኛው ጥግ ሄደን መብታችንን አስከብረን በዛች ሀገር ላይ እኩል ጡንቻችንን ፈርጥመን መተን እንፋለማለን እንጂ ከየትኛውም ከኦነጋዊ አመለካከት ጋር ካለው ስርዓት ጋር በአንድ ጠረጴዛ ላይ በአንድ ድርድር ላይ የምንቀመጥበት ምንም አይነት የፖለቲካ ground ም ታሪክም ኖረንም አይችልም። ዛሬ ሲጨንቃቸው ነው ድርድር የሚሉት። ነገ ደግሞ ጉልበት ሲያፈረጥሙ ደግሞ ነፍጠኛ፣ ሰፋሪ እያሉ character assassination፣ assimilation የሚሰጡ ሰዎች ናቸው። ዛሬ ነፍጠኛ መጤን እያሉ የሚናገሩ ሰዎች ናቸው። አማራ ማለት ኢትዮጵያ ነው፣ ኢትዮጵያ ማለት አማራ ነው እያሉ character assassination ከሚሰጡን ሰዎች ጋር ተቀምጠን አንችልም። የ ideology ልዩነት አለ። ኦነግና አማራ አንድ ላይ ልንቀመጥ አንችልም። አንዱ በዚች ሀገር ላይ በቅኝ ተገዝቻለሁ ይላል፣ የበታች ነበርኩ ይላል። አማራ ደግሞ ኢትዮጵያ የምታክለውን ሀገር ደግሞ ፈጥሬያታለሁ፣ ሰርቻታለሁ፣ ገንብቻታለሁ፣ የአንበሳውን ድርሻ ይዣለሁ። በኢትዮጵያ ታሪክ፣ በኢትዮጵያ ስልጣኔ፣ በኢትዮጵያ culture የራሴ ታሪካዊ አሉታዊ ቦታ አለኝ የሚል የበላይ የስሜትና የሞራል ከፍታ ያለው ሰው ጋር ራሳቸው በፈጠሩት ሐሰተኛ ታሪክ በፈበረኩት በዚች ሀገር ላይ በቅኝ ተገዝተናል፣ በዚች ሀገር ላይ የበታች ነበርን ብሎ ከሚያስብ ስብጥር ጋር ፖለቲካ ቡድን ጋር ተቀምጠን ጠረጴዛ ላይ የምናወራበት አንድ አይነት ቋንቋ የለንም። አንዱ የበታች የሚያስብ ከሆነ፣ አንዱ ደግሞ የሞራል ልዕልናው ከፍ ያለ ከሆነ ምን አይነት የቤት ስራ ነው የምናወራው ከእነዚህ ሰዎች ጋር? አሁን እንኳን ወንድማችን ሲረግም ነበረ። እሱ የሚረግመውን እኛ ደግሞ ወደ ላይ ከፍ የምናደርገው ነው። ስለዚህ በ ideology የማንስማማ፣ በፖለቲካ track record ኣችን ሰፊ ልዩነት ያለን፣ በ genocide የምንከሳቸው፣ እነሱ በዋጡት የበታችነት ስሜት አለን ብሎ በዋጡት፣ በኢትዮጵያ ውስጥ በቅኝ ተገዝተናል ብሎ በሚያስቡት ውስጥ እነሱ በፈጠሩት ሐሰተኛ ታሪክ ጽንፈኛ የሆነ አደገኛ ኦነጋዊ አመለካከት ያለው ስብስብ ቡድን ፈጥሯል። ያ ቡድን፣ ያ ስብስብ እየወሰደ ያለው እርምጃ በወገኖቻችን ላይ ጨካኝ አረመኔያዊ የሆነ ነው። እዚህ ከእንደዚህ አይነት ቡድን ጋር ተቀምጠው ተደራደሩ ማለት ለአይሁዶችና ናዚዎቹን አንድ ጠረጴዛ ላይ ተቀመጡ እንደማለት ነው። ለእኛ ብልግና ነው፣ ነውር ነው፣ ስድብ ነው። ከብልጽግና ጋር፣ ከኦነግ አመለካከት ካለው ከአብይ አህመድ ጋር የምንቀመጥበት የምንደራደርበት አንድም የፖለቲካ መስመር የለንም። ለፍትህ የምንፈልጋቸው፣ የፍትህ ሚዛን ላይ ልናቀርባቸው የምንፈልጋቸው በ ideology የማንግባባ፣ በአስተላለፍ የማንግባባ፣ በመዳረሻ የማንግባባ፣ እነሱ ኢትዮጵያ እንደ መጠቀሚያ የሚጠቀሟት ሰዎች እንደሆኑ በግልጽ ሰምታችኋል። So እነሱ ለሚገነቧት ኦሮሚያ ሀገር እኛ የዛች አካል አንሆንም። ጨርሻለሁ።
እሺ፣ thank you። አንተነህ።
እንግዲህ ያው ቴዳ በደንብ አልሰማውም መሰለኝ። አንድ ሰው በጣም የአማራ ፖለቲከኞች ብሎ ሲሳደብ ነበረ። የፖለቲካ ድንቁርና አለባቸው ሲል ነበር። ግን እኔ በህይወት ታሪኬ ብዙ ከእውቀት ነጻ የሆኑ ሰዎች አይቻለሁ። ግን እንዳንተ አይነት ከእውቀት ነጻ የሆነ ሰው አላየሁም። ድጋሚ ነው የምነግርህ፣ ከዚህ በፊትም ነግሬሃለሁ። የድንቁርና ተብሎ ቃሉ ራሱ መጠቀም ነውር ነው፣ አይጠቀምም። ሌላኛው ምኒልክም የተነሳ ሀሳብ አለ። አንዳንድ ሰዎች በህይወታቸው ተወለዱ፣ አደጉ፣ ሞቱ ከሚል ውጭ ምንም አይነት ታሪክ የሌላቸው ሰዎች ለዓለም ለጥቁር ሕዝቦች የሚበቃ ትልቅ ገድልና ታሪክ የሰራን ሰው መሳደብ ያሳፍራል። ከቻላችሁ እድሉ ተሰጥቷችኋል። የመምራቱም ሁሉም ነገር የተሻለ ታሪክ ስሩ። ከዛ በኋላ አውሩ። ከዛ ውጭ ግን አባቶቻችን የሰሩትን ታሪክ ለማንቋሸሽ እና ለመሳደብ አትሂዱ። እናንተ አሁን ያለውን መንግስት ሁሌ መቃወም ነው፣ ሁሌ negative side ኡ ነው የምታቀርቡት ትላላችሁ። እናንተ ለምንድን ነው ያለፈ ታሪክ የዛሬ ምናምን መቶ ዓመት ታሪክ proof የሌለውን ማስረጃ የማታቀርብበትን ሁሌ ያነሳ የምትወራጨው ለምንድን ነው? እኛ አሁን ያለውን መንግስት ምንተቸው currently ህግ ስለሚያወጣ፣ ስለሚያረቅ፣ ስለሚያስር፣ ስለሚፈታ፣ ስለሚጠይቅ፣ ስለሚገልል አለቀ። ስልጣን ላይ ስላለን የመተቸት አባዜ ይኖርብን አለ። አሁን ላይ ያለው መንግስት ሲተች አንተ የዛሬ መቶ ምናምን ዓመት ሄደ ያለፈ ታሪክ ለዓለም የሚበቃ ታሪክ የሰሩትን ንጉሰ ነገስት ነው የሚባሉት በነገራችን ላይ፣ እና መናገር ጥሩ አይደለም። ስለዚህ በዛ ይስተካከል። ሌላኛው ፋኖ በዛገ መሳሪያ እንዴት እንደሚተኩስ አልገባኝም የሚል ሰው አለ ነው። ካልገባ መተው ነው፣ ምንም ማድረግ አይቻልም። ስላልገባ ነገር አለማውራት ነው። ሌላኛው ምናልባት ያው አጀንዳ ለማስቀየር የሚጣጣሩ ሰዎች አሉና ብዙ ጊዜ አጀንዳውን መለስ እያልኩ ለመንካት እሞክራለሁ። ባነሳ ደስ ይለኛል። የንብረት ማስመለስ አዋጁን በከፊል ነካ ነካ ባደረገው ደስ ይለኛል፣ የተነሱ ሀሳቦች ስላሉ ማለት ነው። በዚህ አጋጣሚ ንብረት የማስመለስ አዋጁ ከዚህ ቀደም የነበሩትን በዚህኛው መንግስት የነበሩትን የሙስናና የዝርፊያ ወንጀሎች proof ወይም ደግሞ legal ማድረግ፣ legitimate ማድረግ ወይም ደግሞ legal የማድረግ እንቅስቃሴ ነው። ለዛ ማሳያ አንድ example official ስለሆነ ሰውዬው ወጥተው በአደባባይ በቪዲዮ ስለተናገሩ የፐርፐዝ ብላክን ምናልባት ሰምታችሁ ሊሆን ይችላል። ዶክተር ፍስሐ ወጥተው በቀጥታ ከጠቅላይ ሚኒስትሩ ጋር ግንኙነት ያላቸው ሰዎች መጥተው የ200 ሚሊዮን ብር ጉቦ ጠይቀውን አንከፍልም ስላልን ፕሮጀክታችን ታጥፏል በቀጥታ። ስለዚህ ዲያስፖራው ነው በአብዛኛው invest ያደረገው። ዲያስፖራው invest ያደረገውን ገንዘብ እንደራደር ነው ያሉት። በዲያስፖራው ገንዘብ በመደራደር ነው። እምቢ ስላሉ ፕሮጀክታቸው ታጠፈ። አሁን የመጣው ንብረት የማስመለስ አዋጅ ዝርዝሩን ስታዩት 10 ሚሊዮን ብር በላይ አለው ይሄ ሰውዬ ብሎ ለጠቆመ ሽልማት አለው። አፈጻጸሙ ስታዩት ልክ እንደ ኮንትሮባንድ አስይዞ share እንደሚያደርግ half half እንደሚወስድ ሁሉ ንብረትን መጥቶ የጠቆመ ይሸልማል። ስለዚህ በጣም ለሙስና ለተለያዩ ወንጀሎች የተጋለጠ የአዋጅ ነው። ምናልባት ዞር ብለው ቢያዩት፣ እንደገና revise ቢያደርጉና ተመልሰው ቢያዩት ጥሩ ነው። ሌላኛው የአማራን ፖለቲካ መላቅጡ አደረጃጀቱ የፋኖ አደረጃጀትን መላቅጡ የጠፋ ነው። አዎ፣ እንደዛ ብሎ የተናገረ ሰው አለ። አንዳንድ ሰው ተናግሮ የሚወጣም አለ። እንግዲህ መላቅጡ የጠፋ ነው ብለህ ካሰብክ ለአንተ ነው ያልገባህ፣ አይገባህም። እንደዚህ አይነት ነገሮች ለእናንተ አይነቱ አይገባም። ስለዚህ ሊገባህም አይጠበቅም፣ አንፈልግም እንዲገባ። ስለዚህ በዚህ ጉዳይ ላይ ካልገባችሁ ዝም እያላችሁ ብታልፉ። መንግስት እንደራደር ያለው ስላሸነፈ ነው ያለም ሰው አለ። ያሸነፈ ሰው አሸንፍ ያለው የሚለውን አዋጅ አውጇል እንጂ ለድርድር አይቀርም ወይም ደግሞ እንደራደር አይልም። ስለዚህ የሚገርም ነው። የደረሰኝ update ዜና አለና እሱን mention አድርጌ ብወጣ ደስ ይለኛል። ትናንትናና ዛሬ በአዲስ አበባ ዙሪያ ቤቶች እየፈረሱ ነው። እባክህ ተናገርልን የሚል message ስለደረሰኝ እንትን ያደረኩት።
ቤቶች በኃይለኛው እየፈረሱ ነው። ደቡብ አካባቢ ግድያዎች፣ ግድያ ስል በበቂ ማስረጃ እልክልሃለሁ ቴዲ። በጣም አሳፋሪ የሆኑ ግድያዎች፣ አንድ 13 ዓመት ልጅ ታርዳ ከዚህ እስከታች ታርዳ እንደዚህ ኦርጋኗ የተወሰደበት ሁኔታ ሁላ አለ። ሀዲያ ላይ አንድ የአራት ልጆች እናት ታርዳለች። በዚህ 3-4 ቀን ውስጥ ነው። ሬሳቸው የመጣው በመንግስት ኃይል ታጅቦ ነው የመጣው። በሌሊት ነው ቤታቸው የደረሰው። ተሸፍኖ ተገንዞ ቅበሩ ነው የተባሉት። Direct በ ground check ሲደረግ እነዚህ ሰዎች አንደኛይቱ የ13 ዓመት ልጅ ናት። አንድ የመንግስት ባለስልጣን ቤት ውስጥ ሰራተኛ ሆና ስትሰራ የነበረች ነው። Proof የቤተሰቦቿ interview ያለ everything። ስለዚህ ኦርጋኗን ወስዶ ነው አንድ ባለስልጣን ወደ ቤቷ የመለሰው፣ በሌሊት በመከላከያ ታጅቦ ነው። እኔ ያደግኩበት አካባቢ በዚህ 2-3 ቀን ውስጥ ማለት ነው። ስለዚህ direction ኑ ህግ አልባነቱ ወይም ደግሞ ስርዓት አልበኝነቱ ከትግራይም ከኦሮሚያም ከአማራም ወደ ደቡብም እየዞረ ነው እና እንደዚህ ባለበት ሁኔታ ውስጥ እየኖርን ለዚህ መንግስት ጥላቻ ስላላችሁ ብቻ ነው የምተቹት ማለት ያሳፍራል። እሺ፣ ሌላኛው አንዱ ስለ በቅሎና ስለ ዝንጀሮ ተረት ሊነግረን ይፈልጋል። አንዳንድ ሰው ደግሞ እኔ ይቅርታ አድርጉልኝ፣ አንዳንድ ጊዜ እዚህ ቤት መታችሁ የምታወሩት ወሬዎች ውሏችሁን ነው የሚነግረን እና በዛ መሰረት ብታዩት አንዳንድ ጊዜ ጥሩ ነው። የአህያ ባሎች ናቸው አማራ ውስጥ ያሉት፣ ፋኖን ጨምሮ የአማራ ፖለቲከኞች የአህያ ባሎች ናቸው፣ ከክልሉ ውጭ ያሉትን አያድኑም ብለው እዚህ መድረክ ላይ ይነግሩናል። የአማራ ፋኖ ትግል አንደኛው ምክንያት እሱ ነው። ከክልሉ ውጭ ላሉት protection በተገቢ ሁኔታ ውክልና እንዲያገኙና protection ለመስጠት ነው አንደኛው። ስለዚህ የምንታገልበትን ዓላማ እያጸናህልን ስለሆነ እናመሰግናለን። በይፋም ስለነገርከን የአህያ ባልም ብለህ ስላልክ ጥሩ ነው። አመሰግናለሁ። በኋላ ተመልሼ እመጣለሁ።
Thank you፣ ከልብ አመሰግናለሁ። ክቡራትና ክቡራን፣ ድምፅ የአንተነህ ድምፅ background noise አለው አይደል? እሺ የሚል ድምፅ አለው አይደል? ይሰማችኋል እናንተ?
ትንሽ አለው ግን ብዙም አይረብሽም።
አይረብሽም። Tap tap አድርጉ እስኪ። ምናልባት በ gift ኦችም የሚስተካከሉ ከሆነ stage ላይ ላሉ ሰዎች እንደ ሀሳባቸው ህይወታቸውን ይለውጣል ማለት ሳይሆን system ኡ የሚሰራው እንደዛ ስለሆነ፣ እንደምታውቁት በዚህ በእኔ account እንደ ሌሎቹ game ስለማልጫወት ምናልባት አስቸጋሪ ሊሆን ይችላል። Game የሚጫወቱ ሰዎች ቲክቶካቸው በጣም sharp ነው፣ ፈጣን ነው። መቆራረጥ signal ሊያሳይ ይችላል። ይሄ ደግሞ ሊሆን የሚችለው አበባም ኮፍያም ካላችሁ stage ላይ ላሉ ሰዎች፣ በተለይ ለማንኛውም ከኢትዮጵያ ለሚገቡ ሰዎች ጅግሳ ሊሆን ይችላል። አንተነህ እስቲ በዛ smooth አድርጎት እንትኑ ለማለት ያህል ነው። Gift እየሰጣችሁ ላላችሁ ከልብ አመሰግናለሁ። ምንም ማድረግ አይቻልም። ቻይኖቹ ሲሰሩት ዝም ብሎ አይደለም፣ እኛ እንድንወያይበት ሳይሆን ለጥቅም ስለሰሩት፣ ያ ደግሞ በጣም shortage ስላለ እዚህ ቤት አይንሸራሸሩም። እንደዚህ ነገሮች ካሉ ኮፍያ ምናምን፣ ሌሎች game ሲጫወቱ አመድ ምናምን ሲቀቡ ለምትለግሷቸው ሰዎች፣ save ያደረጋችሁ ካላችሁ፣ እዚህ ጋር እውቀት ለሚያካፍሏቸው ሰዎች ያን አድርጉና ከመቆራረጥ አድኑን ለማለት ያህል ነው። እሺ፣ ከልብ አመሰግናለሁ። ሱራ 8 ደቂቃ አለ።
አመሰግናለሁ። በቅድሚያ እኔም በተናገርኩት ዙሪያ ላይ ሀሳቦች ስለተሰጡ ለእነሱ በቀና መንፈስ መናገር የምፈልገው ምንድን ነው፣ የብሔር ጥያቄ ኢትዮጵያ ውስጥ በተጨባጭ ሁኔታ አሁን እያየነው አለ አይደለ? አማራ ነን ብለው ሰዎች ተነስተው በአማራነታችን እየተጠቃ፣ በተለያዩ ክልሎች እየተገደለ ነው። በብዙ የነበረው ትርክት አስጠቅቶ ብዙ ብዙ ነገሮች መስተካከል አለባቸው ሲሉ የብሔር ጥያቄ ነው እያነሱ ያሉት። የብሔር ጥያቄን ታዲያ ስናነሳ በኢትዮጵያ ውስጥ መቼ ነው የተወለደው የብሔር ጥያቄ? ለምን ተወለደ? ያንን ጥያቄ እነማን በምን በኩል ተነተኑት? ጥላሁን ታከለ፣ ቱሉ ቱምሳ፣ ጥላሁን እንኳን ዋለልኝ በእንትን ነው፣ በቡጫቄ ነገር ነው። እሱም ያምናል ያንን። እሱም ደግሞ ከአውድ ወጥቶ ሲተነተን ነበር። በምን trajectory ዎች ውስጥ ከዛ ኢህአፓ በምን ሁኔታ ተነተነ? በያ ትውልድ ውስጥ በአጭር የተቀጨ ረዥም ጉዞ የመኢሶን አቋም ላይ በምን ተተነተነ? እነዚህ የተለያዩ ትንተናዎች አሉ። ከዛ በኋላ እነ አሰፋ ጃለታን፣ እነ ሲሳይ ኢብሳ እንዴት መጡ? እነ ሆሎኮምብ የሚሏቸው ጸሐፊዎች እንዴት መጡ academia ውስጥ? ምክንያቱም ከ academia ው knowledge making ወይም knowledge production የሚባለው ወሳኝ ነገር፣ በምን በኩል እውቀትን ይሰራል፣ እንዴት ሾልኮ political discourse ውስጥ ይገባል፣ ከዛ የጠነከረ ፖለቲካ መሬት ላይ እንዴት ይሰራል የሚለውን መተንተን ያስፈልጋል። ስለዚህ የሄድን የቤት ስራችንን መስራት ነው። እንዴት ተደረገ? ምን ሆነ? የምር ጥያቄው ምንድን ነው? አንዱ መሄድ ያለብን ለምሳሌ የመሬት ስሪት ጥያቄ፣ ለምን አንዱ ቦታ ርስት ሆነ፣ ለምን አንዱ ቦታ ጉልት ሆነ ብለን መጠየቅ አለብን። በኢትዮጵያ ውስጥ የባሪያ ንግድ ስርዓት ውስጥ እነማን ተሳተፉ? ይሄ አንዱ የኢትዮጵያ ታሪክ የተጨማለቀ ነው፣ messy ነው። በዚህ ውስጥ አንዱ ክርስቲያን ጥርት ያለ ትረካ መስጠት አንችልም። ግን እምነ ኦሮሞ የሆነ ሰው ኦሮሞ ከትናንት ወዲያ ጀምሮ እንዲሁ ጥርት ያለ ነው። ገዳ መቼም ከሰማይ የወረደ ጻዕዳ የሆነ jewel ነው። ከዛ በቃ አንዱ አጼ ደግሞ አይነካም። እንደዚህ አይነት ውስጥ የምንቆይ ከሆነ አንሆንም። ከተጠቃ ወገን ለምሳሌ እኔ በጣም ትግራይ፣ አማራ፣ ኦሮሞ እነዚህ የኢትዮጵያ ዋነኛ የፖለቲካ ተዋንያን ናቸው። ቢገደሉ ቢገሉም ማለት ነው። ኑዌር እንዴ ከኢትዮጵያ ወገን አገው፣ ጎጃም፣ ማዕከላዊ ያለው አፄያዊ ስርዓት፣ ከዛ በታች መካከለኛ ላይ እነ ማነው ስሙ ሸዋ፣ ወደ ታች ወደ አፋር መዳረሻ ላይ ሆናችሁ አባጅፋር ኦሮሞ ባሪያ ሆኖ ተሸጧል፣ ባሪያ ሸጧል። አባጅፋር በሚደንቅ ሁኔታ ባሪያ ሽያጭ ውስጥ ተሳትፈዋል። ኑዌሮች እኮ አለቅን ብለው ሱዳን ውስጥ እየተሸሸጉ እኮ ነበር የሚኖሩት የባሪያ raiding ሄደው። አባጅፋር እኮ ለምኒልክና በኋላም ደግሞ ለቀጠለው እንትን boys በ raiding እኮ ነበር እየተዘረፉ ባሪያ ግብር ያስገቡ ነበር። This is clearly written in Ethiopian history። ስለዚህ ዛሬ ላይ እኔ የኔን ቤተሰብ ብትጠይቁኝ ምናልባት ልመካ እችል ይሆናል በመመኪያ ዘር I don't want to፣ ከተጠቂ ወገን ነው የምቆመው። ስለዚህ ይሄ ታሪክ አለ። እንደዚህ ከሆነ ይህንን ታዲያ ወስደን ኦ አማራ ሁሉ ጨቋኝ ነው የሚል ትርክት ማምጣት አለብን። በነገራችን ላይ ይሄ TPLF twist አድርጎ የነ ዋለልኝን ሀሳብ አምጥቶ ነው የተጠቀመበት። To be or not to be ብሎ አሁን መጥራት የማልፈልገው ሞቷል። የእነሱ intellectual to be ማለት የህወሀት ፖለቲካ ነው፣ እኛንን አዳኝ። Not to be የሚሉት ደግሞ፣ አለመሆን የሚሉት ደግሞ በዚህ ትምክተኛ አማራ ነው፣ በዛ ጠባብ ኦሮሞ ነው። ጠባቦችንና ትምክተኞችን በማጋጨት እኛ minority ብንሆንም ከመሀል ሆነን እንገዛለን የሚል አስተሳሰብ ነበረ የሰሩበት። ለዚህ ደግሞ ያላችሁት መጥፎ ትርክት ተፈጥሯል። ያ ማለት ግን ሌሎች ክፉ ነገሮች አልተሰሩም ማለት አይደለም። ከዛ አሁንስ ምንድን ነው እያየን ያለን? አሁን ደግሞ በቅርቡ የምናያቸው የፖለቲካ መሪዎች ወጥተው ጠላቶቻችን፣ ታሪካዊ ጠላቶቻችን ብለው ከዛ አንዱን በብሔራቸው ሲያሰባስቡ ጠላት ብለው ደግሞ የሚፈጥሩታል። ይሄ አዙሪት ሊለቀን አልቻለም። አሁን ደግሞ ተራው የኛ ነው፣ ለዘላለምም መውረድ የለብንም የሚል ትርክት እየመጣ ነው። ከዚህ ወጥተን እንዴ ስለ ሶማሌ እናስባለን። ኢትዮጵያ ውስጥ ሶማሌ ሆኖ መኖር ማለት ምንድን ነው? የቤኒሻንጉል ጉሙዝ ልጅ አዲስ አበባ ላይ ቀና ብሎ ይራመዳል? ይህን ማሰብ መቻል አለብን። በእውነት ከአንጀታችን ማሰብ አለ። ስለ አፋር እናስባለን። 51 ከብሔሮች ሁሉ ስለሚበልጡት 51% ስለሆኑት ሴቶች መረገጥ፣ መደፈር፣ ይኸው ወንዶች ያመጡትን ጦርነት እየገደላችሁ ማለት ነው። ስለ እነዚህ እናስባለን። ፖለቲካችንን በዚህ መልክ rework ማድረግ እንፈልጋለን። የመጨረሻ ንግግሬ ምንድን ነው? እንዴት ነው ሴቶችን በፖለቲካ articulation ውስጥ የምናመጣው? እንዴት ነው የግፉአንን መልሰን ወደ እርቅና ወደ fraternity ወደሚባል ወንድማማቻዊነት፣ እስኪ አንተ ተጎድተሃል ይህንን አድርግ ወደ መባባል፣ ስለ ገበሬዎች፣ ስለ አርብቶ አደሮች፣ ስለ ሰራተኞች፣ ስለ መምህራን፣ ስለ ተማሪዎች፣ ቅድም ስለ መምህራን አንድ ካድሬ ሲናገር መቼም እኔ በመምህርነት እኔ አዲስ አበባ ዩኒቨርሲቲ ወደ 15 ዓመት አስተምሬያለሁ። ደሞዜ PhD ይዤ ተመልሼ 9,000 ብር ነበር የሚሰጠኝ። የቤት ኪራይን አልችልም። ትልቅ ኢትዮጵያዊ ኢኮኖሚስት በቀደም ዕለት X ላይ የለጠፈውን አይቼ የዛሬ 3 ዓመት ምናምን እንደ የተወሰነ ጤፍ እገዛበት ነበር። አሁን ግን በ12,000 ብር ምን አደርግበታለሁ? እንዲህ አይነት የእነዚህን የካድሬዎች ደሞዝ አስቡት፣ የሚያገኙት፣ የሚዘርፉት። Can you imagine? ኢትዮጵያ ውስጥ intellectual ወድቋል፣ ተጥሏል። አሁን ደግሞ ብነግራችሁ ሌላ ሀገር ነው የምኖረው። አብሬ ለሰራተኛ ታሪካዊ ኃላፊነቴ ነው ብዬ ስለማስብ ደሞዝ 60,000 ብር ነው የምከፍላት። Can you imagine? ኢትዮጵያ 9,000 ብር ነበር የኔ ደሞዝ። ይሄ ውጭ ሲሄዱ ገንዘብ እንሰጣቸዋለን። እፍረተ ቢስ ዩኒቨርሲቲ ነው። እኔ ለአዲስ አበባ ዩኒቨርሲቲ ነበር የማስተምረው። የአሜሪካ መንግስት በሚሊዮን የሚቆጠር ዶላር መድቦ አስተምሮኝ ያንን ዶላር አስመዝግበውኝ የኢትዮጵያ መንግስት ዕዳ ነው ትከፍላለህ ተብዬ ተይዤ ነበረና እንዲህ አይነት ተራ ቀልድ ነው እና እኔ የካድሬ ወሬ አልሰማም። ከዛ ባሻገር ግን ኢትዮጵያ እንዴት መሄድ ትችላለች፣ እንዴት በመተሳሰብ እጅ ለእጅ በመያያዝ እንሄዳለን ብዬ ነው የማስበው። እና አመሰግናለሁ አብራችሁ ስለሆንኩኝ። መሽቷል፣ እኔ ጋር ሊነጋ ነው።
ስለመጣ ከልብ አመሰግናለሁ። በጣም የምንወደው የምናከብረው ወንድማችን ነህ። ሌላ ጊዜ በሚቀጥለው እሑድ እሑድ ፕሮግራም ይኖራል። ይሄ ሁለተኛ ነው። እኔ ጋር ስትመጣ ሁልጊዜ ቤቴ ነው፣ ቤት ነው። ሀሳብን በነፃነት ለመስጠት ተከብረህ እንደመጣ ተከብረህ ትሄዳለህ። የሀሳብ ልዩነት ለዘላለም ይኖር። የምናወራው በኢትዮጵያ በሀገራችን ጉዳይ ነው። ስለ ካሜሮን ወይ ስለ ቦትስዋና ሀገር አይደለም የምናወራው። አንድ ሀገር ነው ያለችን። በዛ ጉዳይ ላይ ነው እየመከርን ያለ ነው። አመሰግናለሁ ሱራ።
አመሰግናለሁ ሁላችሁ።
እሺ ወንድም አለም፣ የሱራ ያነሳቸው ነገሮች ትክክል ናቸው። አሁን መንግስት ህዝብና ሀገርን የሚያስተዳድር መንግስት እንደ ህዝብ መስመር ማበጀት የተሳነው ለምንድን ነው? ሆን ብሎ ነው የሚለቀው? የጥላቻ ንግግሮች ለራሳቸው በተለያዩ ጊዜያቶች ለመጠቀም ሲፈልጉ ለመጠቀም ስላሰቡ ነው። ራሱ መበጀት አለበት። የጥላቻ ንግግሮች አንድ የኢትዮጵያ ብሔር ብሔረሰቦች ምን ያህል እንኳን እንደሆኑ የማያውቅ እኔ ይገርመኛል። አሁን ዋለልኝን መኮንን ዋቢ እያደረጉ የሚተነትኑ ምሁራኖችን ሳይ ሳቄ ይመጣል። ልትስቁ ይገባል። ኢትዮጵያ ውስጥ 20 ብሔሮች ናቸው ያሉት ብሎ የሚናገር ሰው፣ ምን ያህል ብሔር እንኳን እንዳለ በአግባቡ የማያውቅ ሰው፣ እዛችው ከረገጣት ምድር ከአዲስ አበባ ውጪ ሄዶ እንኳን የማያውቅ ሰው፣ የወሎ ሰው ነው፣ ሳይንት ነው የተማረው። በጣም ምሁራኖች የፈለቁበት ወሎ እቴጌ መነን ትምህርት ቤት የተማረው ባልሳሳት እና በጣም ለሀገር ከዛም አልፎ ለብዙ ለውጭ ጉዳይ ግንኙነታችን መስመር የጠረጉ ሰዎች የወጡበት ነው። እና እዛ ተምረህ የእሱን አንድ ብጣሽ ወረቀት ላይ የተጻፈን ጽሑፍ ወስደህ አንቱ የሚባሉ ፖለቲከኞች ዋለልኝን አንቱ ለመጨረሻ ጊዜ ወደ ጅማ የሄደው ከአዲስ አበባ ከቃንስ ዩኒቨርሲቲ ሲባረር ነው። በነገራችን ላይ ምን ያህል ብሔር እንኳን እንዳለ አያውቅም። እና የእሱን ወስደን እዚህ ህዝብ ላይ እንደ ትርክት ስንጠቀም ይሄ ምን ታስበው እሱ ራሱ መተንተን ያለበት ጉዳይ ይመስለኛል። ያ እንኳን ይሁን ቢባል ከዚህ በኋላ በተለያዩ ጊዜያቶች ሀገርና ህዝብን የሚያስተዳድሩ መንግስቶች ወይም እኛን ያስተዳድሩ የፖለቲካ ፓርቲዎች ለምንድን ነው ከዚህ እስከዚህ የጥላቻ ንግግር ነው፣ ከዚህ እስከዚህ የሀሰት ትርክት ነው፣ ከዚህ እስከዚህ እሳት ነው፣ ከዚህ እስከዚህ መልካም ነው ብሎ ማስመር የተሳናቸው ለምንድን ነው? አሁን ካላሰመሩ መች ነው የሚያሰምሩት? እንደምታዩት ስልጣን ላይ ያሉ ሰዎች እንደየአስፈላጊነቱ ራሳቸውም ሲጠቀሙት አላቸው። እጅግ አስደንጋጭ ንግግሮች፣ እጅግ አስደንጋጭ ንግግሮች ለወትሮ በህዝብና በህዝብ መካከል መረጋጋት ይፈጥራሉ፣ ህዝብና ህዝብን ያቀራርባሉ ብላችሁ የምታስቧቸው ሰዎች ለጊዜው ከጠቀማቸው እነሱ ስለ ነገ ማሰብ የማይችሉ መሆናቸው በተለያዩ መድረኮች ታያላችሁ። እና እነሱ እንደዛ እንኳን ቢሆኑ እኛሳ ምንድን ነው ማድረግ ያለብን? እሱን እንድንነጋገር ነው። የኢትዮጵያን ታሪክ እንበርብር ካላችሁ እግዚኦ የሚያስብሉ ታሪኮች አሉ። ምናልባት እግር መቆረጥ፣ ምናልባት የሆኑ የሆኑ ነገሮች መሆን ከክፋት ክፋት አይመረጥም። ግን ብታዩ እንደ ሀገር የጭካኔ ታሪኮችን አሳልፈናል። ዜጎቻችን የወፍጮ መፍጫ ድንጋይ ላይ አናታቸው ተቀምጦ በመዶሻ ይፈለጥ ነበር። በመጋዝ ለሁለት ለሶስት ይቆረጡ ነበር። ይሄ ኢትዮጵያ ታሪክ ውስጥ ያለ ነው፣ የሆነ ነው። ብዙ ብዙ ነገሮች ያሳልፍን ዜጎች ነን፣ ህዝቦች ነን። እና እሱን ከግምት እያስገባን እንድናወራ ለማለት ያህል ነው። በተነሳው አጀንዳ ላይ ነው እስካሁን እየሄዳችሁ ያላችሁት። እኔ በግሌ የተለያዩ እውቀቶችን እያገኘው ነው። የምታደምጡ ሰዎች tap tap ማድረግ እንዳትረሱ። የምንናገረው ንግግር እንዳይቆራረጥ please። ከአበባ ጀምሮ ስጧቸው። Stage ላይ ላሉ ሰዎች የምትሰጧቸው መቆራረጥና አላስፈላጊ signal እንዳያሳይ ነው system ኡ። ለዛ ይጠቅማል የሚባል ወሬ ስላለ ማለት ነው። Please ይህን እያደረጋችሁ ላላችሁ ከልብ ነው የማመሰግነው። Tap tap ም copy link ም share ም እያደረጋችሁ እሺ። ከሱራ ቀጥሎ መስፍን ፈይሳ ሮቢ።
ቴዲ።
And also I heard the stories of Tigray women who were raped by different groups.
ድምፁን ብቻ አሰማን።
ስማ።
They said the Amharas, the Amhara leaders, I mean the Amhara soldiers, the Eritrean soldiers raped them. I heard all these things. So I demand for the true independent investigation.
ስማ አይደለም፣ የአማራ soldiers እና የትግራይ soldiers ኦች rape ሲያደርጉ ነበረ። እኔ ብቸኛ ገለልተኛ አይሰማም።
ትርጉሙ እንደዛ ነው። ሰምቻለሁ። እኔ ትርጉሙ እስቲ ተርጉምልን የሰማነው።
ስማ በደንብ።
እኔ ሰምቻለሁ። አንተ
ይኸው አዳምጠው።
Accusing here and there.
ይኸው።
Voice.
ቲክቶክ ላይ
አስወጣው። ቪዲዮ ስላሳየ ነው መሰለኝ። ቆይ ሌሎቻችሁ ምንም unmute አታርጉ። መስፍን ፈይሳ ሮቢ ወደ መነጋገሪያው ስፍራ ድረስ ትፈልጋለህ እባክህ። I think ቪዲዮ ስላሳየ ነው መሰለኝ። አታሳዩ፣ ድምፁን ብቻ ብታሳዩ በቂ ነበርኩ። መስፍን ያለ አንድ ቁጥር ጻፍልኝ ካለ። Okay።
አስወጣኝ። አሁን እኔ ሰዓቴን አልገልም።
ድምፁን ብቻ አሰማን፣ ቪዲዮን አታሳይ። ካሳየ ያወጣል።
እሱን አዳምጡ፣ እናንተ ጋር አለ page ላይ። እኔ ወደ ዋና ወደ ገደለ ሰዓቴን በዚህ አልጨርስም። እኛ የምንታገለው
ይተርጉምልን ቴዲዬ።
እኛ የምንታገለው
አልተረጉምም አለ። በቃ መብቱ ነው።
ከአያቶቻችን ጋር ነው። ከአያቶቻችን ጋር ነው። እሱን ስሙት። እኔ ለምን ሰዓቴን ዋና ጉዳይ ላይ አልገልም፣ ሰዓት አይጨምርልኝም። የምንታገለው ከአያቶቻቸው ጋር ነው።
ተረጉማለሁ ካልክ ጨምርላለሁ፣ አልፈልግም ካልክ 8 ደቂቃ።
ከአያቶቻቸው ጋር ስለምንታገል ምኒልክ እንዳይነካብኝ፣ ምኒልክ እንዳይነካብን፣ ምኒልክ በጣም ጥሩ ሀገር ከሆነ አብይ አህመድ በ6 ዓመት ያበላሻት ሀገር ነው ብለው ነው የሚነግሩ። ከኋላ የመጣንበት ትግል የተከፈለ መስዋዕትነት እነሱ ጋር አይሰራም። ነገር ግን የሚኒሊክ ሀሳቤ ዳግም ላይመለስ ተቀብሮ ቤተ መንግስቱም ጦጣና ዝንጀሮና አንበሳና ሚዳቆ ፓርክ ሆኗል። እንኳን የሰውየው አስተሳሰብ ጽንፈኛ ፋኖ ማሸነፍ ማሸነፍ እንጂ ድርድር የለም ይላል። የምታሸነፈው ምኒልክ ሲነሳ ብቻ ነው። ምኒልክ ከመቃብር ካልተነሳ የምታሸንፈው ፖለቲካ የለም፣ የሚሸነፍ የለም። የሚረሱት አሁን ያለችው ኢትዮጵያ በአንድ ማዕከላዊ መንግስት የምትገዛ ይመስላቸዋል። ትግራይ እኮ እንደ አገር ነው ማዕከላዊ መንግስቱን የተዋጋው። የአማራ ጽንፈኛ አማራ ክልልን አርቅቆ አማራን ህዝብ ኢኮኖሚ ሊጎዳ ይሆናል እንጂ
ይህን ንግግር አቁም። የአማራ ፋኖ በሚል ተጠቀም። አማራ ጽንፈኛ አትበል። ተመሳሳይ ነው የምጠቀመው። ኦሮሞ ጽንፈኛ፣ የኦሮሞ ብሔርተኛ የሚባል ንግግር የለም እኔ ቤት። ስለዚህ ፋኖ
እሺ፣ ይሄ ኦሮሞ ጠል ፖለቲከኛ፣ ኦሮሞ ጠል ፖለቲከኛ ኦሮሞን ህዝብ አሸንፎ ሊመጣ አይችልም ወደ ቤተ መንግስት። እንደዛ።
ይሄን ንግግር አስተካክል። ስማኝ፣ አንተ ጋር ስደርስ ለምን በማስተካከል ጊዜ እንደማጠፋ አላውቅም።
ለምንድን ነው አሁን እነሱ አማራን defend ማድረግ ይችላሉ አላልከኝም?
ኦሮሞ እንደ ተዋጊ አድርገህ ማቅረብ አትችልም።
አማራ እንደ ተጎጂ አድርጎ ማውራት ይችላሉ?
ኦሮሞ ተበድሏል ማለት ትችላለህ፣ መብት ነው።
እኮ እሱ ነው እያልኩ ያለው።
ኦሮሞን ግን እንደ ተዋጊ ከአማራና ኦሮሞ ጋር እንደ ማዋጋት አድርገህ ራስ
ኧረ ቴዲ፣ እነሱ አማራን መብት ብለው ሲታገሉ ኦሮሞ ማሸነፍ አችልም ማለት መብት አለኝ። ማሸነፍ አችልም ማለት መብት አለኝ።
አሁን እኔ ቆይ፣ አሁን እኔ አታከራክረኝ please። በሰላም አወያይቼ ደርሼ መጥቼ አንተ ጋር ስደርስ እንደገና እጅን ይዤ በዚህ ነው ሜጃው በዛ ነው ብዬ ማሳየት አልችልም።
ለአንተ እኔ ስለሚሰማ ነው። አንተንም እኮ አንተም ወደዛ ስለምታደላ ነው። የግልጽ እኮ ነው።
እኔን መዝለፍ አትችልም። ከክብር ጋር እያከበርክ የምታወራኝ ከሆነ ትቀመጣለህ፣ ካልሆነ በሰላም ትሄዳለህ። እኔ የቤቱን ህግ ነው እየነገርኩህ ያሉት።
ወዳጄ፣ እነሱ አማራ መብት ሲናገሩ እኔ የኦሮሞ መብት መናገር መብት አለኝ። አለበለዚያ ተወው፣ ማን ይለምናል? እኔ ለምኜ እኮ አላወራም።
ይሄ የአረቀ ቤት ተንታኝ፣ በነገር ላይ ተወልደህ ነፍስ እስካወቅበት ጊዜ ድረስ በስርዓት ተናግረህ እስክጨርስ ያደመጥኩ እኔ ነኝ። ራሱ የወጣበት ማህበረሰብ ጋር እንኳን ተናግሮ እስኪጨርስ እንኳን አያደምጡትም። በነገራችን ላይ ሁለተኛ tap tap ለማድረግ እንኳን እኔ ጋር እንዳትመጣ ዳይ። እሺ፣ የማንንም ሰካራም የመስማት እንትን የለኝም። በህግና በህግ አግባብ ትተነትናለህ፣ ካልሆነ ትሄዳለህ። እሺ፣ እሱ ሄዷል። ከእሱ ቀጥሎ ማን ነው? ቡኖ በደሌ። እሺ፣ 8 ደቂቃ አለ። Mute ነህ።
Mute ነበር እና ትርክቱ በደንብ አድርገን ተረድተናል። እኛ ከኛ ከምናውቀው ውጭ ለትርክት ነው ለአማራ ትርክት ነው።
እኔ ወይ አንድ ነገር መጀመሪያ ቦታ ቦታ ሲያስኳቸው ስትናገር እንደ አማራ ፋኖ ነው መናገር ያለብህ፣ እንደ ብልጽግና ነው፣ እንደ ህዝባዊ ወያኔ ሓርነት ትግራይ ነው ካልኩ በኋላ ህዝብና ህዝብን አታጋጥም አልኩ እኮ። የኦሮሞ ህዝብን ተዋጊ አድርገህ በአረፍተ ነገርህ መጠቀም አትችልም። ለምን በአባትም በእናትም የአማራ ህዝብን ተዋጊ አድርገህ ማጋጠም አትችልም። ፋኖ ነህ፣ ፋኖ ነህ፣ እንደ ፋኖ ነው የምትናገረው። TPLF ከሆንክ TPLF፣ ግልጽ ነው አይደል? ከዚህ ውጭ እኮ የለም እኮ። ይሄን ነው ማስተካከል።
ጠንቅቄ ነው የማውቀው ስለሚናገረው ነገር በጣም ጠንቅቄ ነው የማውቀው። ከዚህ ካለው ልክ በተሰፋው ልክ ግለሰብንም ነክቶ አንድ ፓርቲንም ባይዘ በአጉል መንካት ተገቢ አይደለም። ለክቶ እንደሚያወራ ሰው አይደለም።
No, ምልህ የኦሮሞ ህዝብ ለራሱ በመንግስት መከራ እየደረሰብኝ ነው እያለ ራሱን የቻለ ፖለቲካ እንትን አለው። ተዋጊ አድርገህ አንተ ብልጽግና ነኝ ካልክ እንደ ብልጽግና እንደ መንግስት የሀገር መከላከያ ሰራዊት አለ፣ ፖሊስ አለ፣ ደህንነት አለ፣ እንደ መንግስት መክተዋለህ ትላለህ። በፋኖ በኩል ስማኝ፣ እሰጥሃለሁ፣ በጊዜ እሰጥሃለሁ፣ ችግር የለም። አንዴ ስማኝ፣ አንዴ ስማኝ። እንደ ህፃን ልጅ ትልልቆች ናቸው። እንደ ህፃን ልጅ እጅ ይሄ አስጸያፊ ንግግር ነው፣ ትክክል ነው ልነግርህ አልችልም። ህዝቡን ተዋጊ አድርገህ አትናገር። የወጣህበት ማህበረሰብ ግን ተበድሏል፣ አንድ ነገር ነው። የብልጽግና ደጋፊ ከሆንክ መከላከያ ሰራዊት አለ፣ ፖሊስ አለ፣ ደህንነት አለ፣ ድሮን ሚሳኤል አለ። እንደ ብልጽግና መንግስት ይመክትሃል በል። ኦሮሞ ህዝብ ወጥቶ ከአማራ ህዝብ ጋር እንደሚመክት አድርገህ መናገር ግን ይሄ ተገቢ አይደለም። ስለዚህ ለሁላችሁም ነው። ለአማራም የሚሰራ ነው፣ ለ TPLF ም የሚሰራ ነው፣ ለማናችሁም የሚሰራ ነው። መጫወት ካለባችሁ በፓርቲያችሁ መካከል እዛ ጨዋታችሁን አድርጉ ለማለት ያለው። ቡኖ፣ 8 ደቂቃ አለሽ።
Okay, thank you። እሺ፣ በእርግጥ ያው ቴዲ አንዳንዴ ሀሳብ ስንሰጥ እንዴት መሰለህ ህዝቡን ከመንካት እንትን አይደለም። Maybe የአፍ ወለምታ ነገር ካለ በዛ ልክ እንትን ማድረግ ጥሩ ነው። በእርግጥ ያው ሌላ ጊዜ አወራለሁ ያለኝ ቅሬታ ማለት ነው። Anyway እኛ ትርክትን በተመለከተ ከዚህ ቡድን በላይ በደንብ ተረድተን ስለ ትርክት ከጽንፈኛው በላይ ተረድተን ረድተን አስረድተን ተግባብተናል። ይሄ ንግግር ውስጥ ምንም እንትን የለውም። ይሄን በአራት ነጥብ የሚገለጽ ነው። በትክክል ከሁሉም ጋር ተነጋግረን ተግባብተናል። ከዚህ በፊትም እዚህ ቤት ያወራሁት ነገር ነው። ሌላው ድርድርን በተመለከተ እውነት ነው፣ ያለን አማራጭ መደራደር ነው። መደራደር እንዴት ነው? በአንድ ሀገር ውስጥ የሚገኘው ታጣቂ ቡድን እንዴት ነው ሊደራደር የሚችለው? ምን አይነት ነገር ሲፈጠር ነው? የትኛው አውድ ሲፈጠር ነው የሚለውን ግን የግድ ማወቅ አስፈላጊ ነው ለእናንተም ማለት ነው። Political science፣ በ political science ቋንቋ ለማውራት ያህል አንድ ሀገር ውስጥ ለመደራደር የሚያስገድዱ ሁለቱም power እኩል ሲሆኑና ሲገፋፉ አንድ፣ ሁለተኛ አንደኛው power ሊያሸንፍ፣ መንግስትን ሊያሸንፍ ሚዛን ሲይዝ ሁለት፣ ሶስተኛው አንደኛው የሚያመጣው ጉዳት ማህበረሰቡን የሚጎዳ ከሆነ የግድ መንግስት ይደራደራል። ህዝቡን የሚጎዳ፣ ሰፊውን ማህበረሰብ የሚጎዳ ከሆነ፣ በአንድ ሀገር ውስጥ ታጣቂ ህዝቡን የሚጎዳ ከሆነ የግድ መንግስት ምን ያደርጋል? መደራደር ሊመርጥ ይችላል። For this matter እኛ ለማህበረሰቡ፣ ለሰፊው ማህበረሰብ ብለን ከዚህ ቡድን ጋር እንደራደራለን። ስንደራደር ግን እንዴት ነው የምንደራደረው? አንድ ነው ወይ ሲጀመር የቡድን ለኦሮሚያ ውስጥ ላለው አማራ እከራከራለሁ ብሎ ሲያወሩ ነበር። ቅድም ሲሉ ነበር፣ ወገኖቻችን ኦሮሚያ ውስጥ ላሉት ነው ለራሱ ያልቻለ፣ ለራሱ አንድ ያልሆነ ቡድን ኦሮሚያ ውስጥ ላለው አማራ እስኪ በየትኛው ground ነው እንዶ መቆም የሚችለው? በየትኛው ground? ሲጀመር ኦሮሚያ ውስጥ ላለው አማራ እዛው አጠገቡ ያለው ካለው በላይ የሚቀርበው የለም። እውነት ለመናገር ከሆነ ማለት ነው። ከትርክት ውጭ እዚህ ጋር ፕሮፓጋንዳ ታረደች፣ ወላሂ ሙስሊም አልሆንም ካሁን በኋላ አለች የምለው የውሸት ትርክት ነው። በትክክል ይሄን እናውቃለን። እየተሰራ የነበረውን ስራ እውነት ነው። ህዝብ እንደ ህዝብ genocide ሲደረግ ነበር። Genocide ሲደረግ የነበረውን በትክክል እንረዳለን። ያን ካልተረዳችሁ genocide አንድ ማህበረሰብ ሙሉ ተገሎ በሲኖትራክ ሲቀበር አይተናል። እናንተም ታውቃላችሁ። Furtherly የምንደራደረው ለህዝብ፣ ለሰፊው ማህበረሰብ ስንል ነው። ይህን እንድታውቁ ማለት ነው። ለምንም አይደለም። እኛ ይህን ቡድን ማጥፋት አቅቶን አይደለም። Overnight ማጥፋት እንችላለን። ህዝብ ውስጥ የተሰገሰገ ነው። ህዝብን እንዳንጎዳ፣ ቅንጣት ህዝብ እንዳይጎዳ ብለን ነው እንጂ overnight ማጥፋት እንችላለን። By the way የማንደራደርበት፣ ቴዲ አንተም ህግ አለ። እንደ መንግስት፣ እንደ ብልጽግና አባል የማንደራደርበት ነገር ቢኖር በኢትዮጵያና በኢትዮጵያዊነት፣ በኢትዮጵያ ሉዓላዊነት አንደራደርም። እመነኝ፣ በዛ የምትመጣብን ከሆነ የወያኔ ዕጣ ፋንታ ትበላለህ። እንደ ወያኔ እናጠፋለን። ሌላ ከፍተኛ አመራር፣ ቴዲ አንተም ተናግረሃል። ከፍተኛ አመራር የኦሮሞን conspiracy እና አንስተን ሌላ የአማራን፣ sorry, sorry, sorry፣ ይቅርታ አማራን በመጥራት፣ ሌላ የኢትዮጵያን conspiracy ወደ ታች እናደርጋለን፣ እናጠለሻለን የሚለው by the way መጀመሪያ ምን ነበር ስትሉ የነበራችሁ እናንተ? እኛ ነን ኢትዮጵያ፣ ኢትዮጵያ ማለት እኛ ማለት ነው ስትሉ ነበር እኮ። ትክክል አይደለም። We don't accept that። ያችኛውን ኢትዮጵያ አንፈልግም። ለአንዱ ሸለቆ የነበረው ለአንዱ የወርቅ አልጋ የነበረውን ኢትዮጵያ አንፈልግም። ምክንያቱም ተጎድቻለሁ የሚል አለ፣ የሚያለቅስ አለ፣ አጥፍቶኛል ያንተ አርማ የሚል አለ። For this matter አዲሲቷን ኢትዮጵያ እንገነባለን። ትርክት ነበር ከዚህ በፊት። ያን ትርክት ደግሞ ለመፍታት ሀገራዊ መግባባት ትልቁ እኛ የፈጠርነው ፕሮጀክት ነው። It's our project፣ ትልቁ ፕሮጀክታችን ነው። በዚህ ልክ በዛ መድረክ ላይ ቀርቦ በሀሳብ ሉዓላዊነት የተሻለ ሀሳብን በማቅረብ የሚቀርብ ካለ welcome welcome ነው የምንለው። ከዛ ውጭ ግን እመነኝ እመነኝ አንድን ማህበረሰብ ውስጥ ገብተህ ተሰግስገህ ህዝቡን የምታጠቃበት ምክንያት አይኖርም። ቀጣይ እርምጃችን የባሴ ነው የሚሆነው። ሰላም ይሻላል፣ እንደራደር፣ ለህዝቡ ስንል ማለት ነው። ለህዝቡ ስንል፣ ለሰፊው ማህበረሰብ ስንል እንደራደር። ከዛ ውጪ እውነት ነው፣ ቅድም በዚህ ጦርነት ምን እናገኛለን? ዋና ቴዲ ስትናገር የነበረው ትንሽ ሰጠኝ። በዚህ ጦርነት ተጎድተናል። እውነት ነው። እኔም አንዱ ዜጋ ነኝ እኮ ቴዲ፣ ተጎድቻለሁ። አንተም ተጎድተሃል። እና ይህ ጦርነት በሁለት ቡድን መካከል የተደረገ ነው። በመንግስትና በታጣቂ ቡድን ማለት የተደረገ ነው። በጽንፈኛ ቡድን በወደ ኦሮሚያ ስትመጣ በኦነግ መካከል። So ምንድን ነው የእኛ role መሆን ያለበት? ለምንድን ነው እኛ የምንጠቃው? በዚህ መካከል መሀሉ ነው ህዝቡን ንጹህ ማህበረሰብ ለምን ይጎዳል? እየገደለ መጥቶ ቀሚስ ስር ለምን ይወሸቃል? So ምንድን ነው መሆን ያለበት? የማህበረሰቡ role ምን መሆን አለበት? ትክክል። ይሄን በደንብ እዚህ ላይ መግባባት አለብን። አንደኛ ህዝቡ መርጧል። አንድ መንግስት ሰላሜን አስከብርልኝ፣ ጠብቀኝ ብሎ መርጦታል። በመረጠው ልክ ሰላሙን ያስከብር። ከዛ ውጭ ግን ህዝቡ ወጥቶ ይቃወም። መንግስትም ማድረግ ያለበት ካለ ህዝቡ ሀሳቡን ያስተላልፍ ህዝቡ ማለት ነው። መንግስት አንተም እንደዚህ አድርግ፣ ጽንፈኛ ቡድኑንም ይቃወም መቃወም ባለበት። የእኛ ስራ ግን መሆን ያለበት አንድና አንድ ከአሁን በኋላ ቁማር ማንም መጫወት የለብንም። እኛም እንደ መንግስት ማንም መወያየት ጨርሰን ወደ ቤት መግባት አለብን የሚል ነው። ሌላው Purpose Black ፊልም ተሰርቶ ነው። ዶክተር እሸቱ በጣም በቅርብ ጊዜ ከውጭ ሀገር የመጣ በጣም አራዳ የሆነ በ1.5 ሚሊዮን ሶስት መኝታ ቤትን አሰጣችኋለሁ ብሎ የሌለ real estate market ኡን እኛ አይደለንም by the way መንግስት አይደለም የከሰሰው፣ እሱን real estate ኦች ናቸው እራሳቸው። ቢጂአይን ካወቃችሁ ቢጂአይ ኢትዮጵያ ትልቁ ማለት ነው። ቅዱስ ጊዮርጊስ ቢራ ፋብሪካ ባለቤት ሰፊ ቦታ ያለው ከቢጂአይ ጋር ውል ተግባብቶ ዝም ብሎ በ1.5 ሚሊዮን ሶስት መኝታ ከየት ይገኛል? በዚህ ልክ ከህዝቡ ብር ሰብስቧል። እሱ የትም ቢሆን ድርጅቱ መንግስት እንትን ስላለ በዛ ልክ እንትን ሌላውን እመለስበታለሁ።
ዞሮ ይመጣል። እሺ አንዴ እንዲደርሰኝ ወደ ዩናይትድ አማራ ሄዳለሁ። Back and forth እንትን እንዳደረገኝ ፋርማሲ ኤላ ፋርማሲ ነው ወይስ ማን ነው? አለህ ኤላ ፋርማሲ እዚህ ጋር ህዝብ እያየ ነው። ቪዲዮ አንተ ነው ወይስ ሌላው ነው? ኤላ ፋርማሲ አለ። አንዳንድ ሰው እኮ በሌላ ስም ነው የሚገባውና ረስቶት ይሆናል ወይ ስሙ ደበበ ይሆናል። My friend ፋርማሲ ነው የቲክቶክ ስም ፋርማሲ ይላል። ለሌላ ጊዜ ረስተው ከሆነ እየጠራው ነው። እሺ 8 ደቂቃ አለ። ቶሎ ወደ ለመሄድ ሰምተሃል? ዋና ዋና የመወያያ አጀንዳዎችን።
አዎ ሰምቻለሁ ቴዲ፣ መጠኑ ሰምቻለሁ። አዎ ሰምቻለሁ። የተወሰነ የለቀከውን ቴሌግራም ላይ አይቻለሁ።
እሺ 8 ደቂቃ አለ። አንድ አፍታ 8 ደቂቃ ሂድና መስመር እንዲይዝ ነው። ይቅርታ ዩናይትድ አማራ፣ ከዛ ወደ አንተ መጥታለሁ። እሺ 8 ደቂቃ አለ።
አመሰግናለሁ ቴዲ። ያው በተነሱት ውይይቶች ቤት ላይ ብዙ ጊዜ ያው የሚወራም ነገር ስለሌለ የተነሱ ያነሱ ወንድሞቻችን ምላሽ ነው የምንሰጠው። በተለይ ድርድር አንፈልግም የሚሉ አካላቶች እንግዲህ ተሳክቶላችሁ ከመጣችሁ፣ 4 ኪሎ ከገባችሁ የኢትዮጵያን ብሔር ብሔረሰቦችን አታማክሩ ነው። ከፈለጋችሁ ለምሳሌ ለስልጤ ይሄን ያክል ድንበር ይበቃዋል ብላችሁ ልትገዙ ነው የምትመጡት። እኔ እኮ አመጣጣችሁ ነው እኮ ግልጽ ማታረጉልን። ስለዚህ ግልጽ ብታረጉልን እዚህ ገብታችሁ ብዙ ጊዜ ድርድር እኛ ዓለም በዓለምም ጦርነት መጨረሻ ላይ በድርድር እንደሚካሄድ ነው የምናውቀው። ስለዚህ የጠፋውን ጠፋ፣ ልማትም ሆነ መጨረሻ ላይ ያለው አካል ያሸነፈው አካል ብሔር ብሔረሰቦችን ይዞ 4 ኪሎ የመግባት እድል ይኖረዋል ብለን እናስባለን። ኦነግም ሆነ ፋኖ ወላ TDF ም ይሄን እድል ካገኘ። ከዛ ባሻገር ግን ብዙ ጊዜ አሁን የምታወሩ ሰዎች ድርድር አንፈልግም፣ ድርድር ካልፈለጋችሁ 4 ኪሎ ከገባ በኋላ እንዴት ልታረገን ነው ነው። ለዛ ብለን እኮ እናንተን ፖለቲከኛ ማንደግፈው፣ እቅዳችሁን ብታሳውቁልን ደስ ይለናል የሚል እምነት አለኝ። ሌላ ትግራይ ላይ እንግዲህ እና የሆነ ትንትኖች የተማሪ ኮሌጅን 22 ብር ምናምን በቀን በሚለው ያነሳው ነገር አለ። በኢትዮጵያ ደረጃ 22 ብር የሚሆን ነገር አይደለም። እኔ በሳቷም ያለሁት ኢትዮጵያ ውስጥ ነው። 22 ብር እንግዲህ ሻይ አይገዛም። ምናልባት አንድ ላይ ስለሚገዙ የግዢ ቅናሽ ተደርጎ በዩኒቨርሲቲ ተማሪዎች ላይ የሚገዙት ንብረት ምናልባት ሲተመን በቀን 22 የሚፈጅ ለማለት የተፈለገ ይመስለኛል። ግን በግልጽ ሆኖ 22 ብር ኢትዮጵያ ውስጥ ሻይም እንደማይገዛ ነው እኔ እንደተረዳሁት። ከዛ ባሻገር ግን ምናልባት መንግስት ለማለት የፈለገው ነገር እኛ ፖለቲካ ስንሰካ እንደፈለገን ስለምንሰካ 22 ብር ይበቃል ብሎ ቃል በቃል የተናገረው ነገር ምናልባት እንደ ጋዜጠኛ የተሳሳተ አመለካከት ይኖራል ብዬ አስባለሁ። ምናልባት የተገዛላቸው አስቤዛ ጠቅላላው ሲደመር በ22 ብር ይሰላል ተብሎ ለማውራት የተፈለገ ይመስለኛል ብዬ ነው የማስበው እንጂ
እዛው ስላለ ቁርስ፣ ምሳ፣ እራት ዳቦና ሻይ፣ ዳቦና ሻይ፣ ዳቦና ሻይ ቢበሉ ሶስት ጊዜ ስንት ብር ይሆናል? አሁን ባለው ኢትዮጵያ ዋጋ ዳቦና ሻይ፣ ዳቦና ሻይ።
ዝም ብሎ ደካማ የገጠር ምናልባት የትናንሽ ከተማ ኖሮ ራሱ ብንወስድ፣ ገጠር የምትላት ከተማ ሻይ ዳቦ ለምሳሌ ሻይ ቤት ያላቸው ሰዎች ሻይ ቤት በቀላሉ ቢያንስ ቢያንስ 150 ብር ያስፈልጋል።
150?
22 በቀላሉ ደካማ የሚባል እውነቱ ከተወራ።
ለአንድ ዳቦና ሻይ?
ለአንድና ዳቦ ሳይሆን ሶስት ጊዜ ልመገብ ቢል አንድ ሰው።
ሶስት ጊዜ ልብላ ቢሉ 150 ብር ያስፈልጋቸዋል።
ግዴታ ነው። ይህም በትላልቅ ከተማ አይደለም፣ ሐዋሳን በመሳሰል አይደለም። እኔ ለምሳሌ ለኩ ከተማ ውስጥ ነው ያለሁት። ደካማ ሻይ ቤቶች የሚወጣው ወጪ
ከገጠር እንኳን ዳቦን አምጥተን ከገጠር እልም ካለ ከገጠር ቢያመጣ ዩኒቨርሲቲ ቢሆን ነው እንግዲህ ቁርስ፣ ምሳ፣ እራት በዓለም ከተፈጠረ ጀምሮ ታይቶም ተሰምቶ በማይታወቅ ሁኔታ ዩኒቨርሲቲ ተማሪዎችን ቁርስ፣ ምሳ፣ እራት ዳቦና ሻይ እንኳን ቢያበሏቸው 22 ብር በጣም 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 የማይበቃ ገንዘብ ነው ማለት ነው። እንደው ዝም ብለን በግርድፍ እንኳን እናስላው ብንል እሺ።
እኔ ባየሁት ሁኔታ አሁን በትንሹ ሻይ ቤት በሚለው ያክል 150 ብር ያስፈልጋል ብለን ያስፈልጋል። 150 ብር በቃ በቀላሉ እንደዛ ያክል ይሄዳል። ትላልቅ ከተማዎች ላይ ደግሞ ስትገባ የዋጋ ጭማሪ ይኖራል። የቤት ኪራይ ምናምን ጭማሪ ስለሚኖርባቸው ይለያል። ስለዚህ በዛ ሂሳብ ቢታሰብ ምናልባት መንግስት ጠቅላላው አስቤዛ ለምሳሌ ለአመት የሚያስፈልገውን ሲገዛ፣ በደርዘን ሲገዛ የሆነ ነገር ይቀንሳል። የገዛቸው ማቴሪያሎች ምናልባት ሲያሰላው 22 ብር ሂሳብ መጥቶለት ይሆናል እንጂ በተናጠል በየቀኑ አሁን ዳቦ ላዘጋጅ ቢል መንግስት የአሁን 22 ብር አይበቃም፣ እስከ 150 ብር ይሄዳል ብዬ አስባለሁ። ይሄ ነው። ይሄ ተገቢነት መስተካከል ያለበት ነገር ነው። ሌላው አማራ ክልል ላይ 27 ሰው ንጹሃኖች ሞተዋል የሚባለው ይሄ የጦር ውጤት ነው። ከዛም በላይ መሀል ከተማ ውስጥ በየቀኑ ሰው ሊሞት ይችላል ብለን እናስባለን። ያስ ይሞታልም። ይሄ ግን አሁን ምንድን ነው፣ ስርዓት አልበነት ዘፍኗል አገሪቷ ላይ። እንግዲህ ያለው የጉልበት አለቃዎች ነው የሚኖሩት። ልክ 4 ኪሎን ገብተን እንቆጣጠራለን የሚለው በየአቅጣጫው ሰዎች አሉ። ግን መንግስት ይሄን ነገር ለማድረግ አገሪቷን ህገ መንግስቱን ለማስከበር በተቻለው መጠን እየሞከረ ነው። መንግስት በተቻለው መጠን እርዳታ ለሚያስፈልገውን አካል እያደረገ ነው። ችግሮቹ የመንግስት ጋራ ሳይሆን ይሄ ነፃ አውጪ ነኝ የሚል በብሔር ፖለቲካ ውስጥ የተጠመቀው አካል ነው። ኦነግም በለው፣ TDF ም በለው፣ ፋኖም በለው። እኔ መላልሼ የሚነግራችሁ ነገር ቢኖር ይሄ ሶስቱም ፓርቲዎች የውመል ቂያማ ማለት የመጨረሻው ጊዜ ከሞትክ በኋላ የዛን ጊዜ መምጣት አትችሉም። ምናልባት ኦነግና ፋኖ ተጣምራችሁ ልትመጡ ትችላላችሁ፣ በ ideology አድርጋችሁ፣ ወይንም TDF እና ፋኖ አንድ ላይ ሆናችሁ ልትመጡ ትችላላችሁ። ከዛ ባሻገር በተናጠል 4 ኪሎ ይናፍቃችኋል። ምናልባት ቅድም ወንድሞቼ እንዳለው 4 ኪሎ የሚኒልክ ቤተ መንግስት 300 ብር ጎበኝነት አለ። ዲያስፖራ ምናምን ለመጣ ሰው እንኳን ዝም ብሎ በነፃም ይገባል። ስለዚህ 300 ብር ይዛችሁ ብትሄዱ፣ አሁን እኔም 300 ብር ከፍዬ አይቼዋለሁ። ከዛ ባሻገር በተናጠል እንመጣለን የሚል ነገር ማህበረሰባችሁን፣ ኢኮኖሚያችሁን፣ ከተማችሁ ከመውደቅ ባሻገር ማንም ሰው እንደማይገባ እርግጠኛ ነኝ። ባለው ሁኔታ አገር ቁጭ ብዬ ስላየሁት ምናልባት ደቡብ ብዙ ቦታ ሄጃለሁ። ለመልእክትም ዶክተር አብይ ደጋፊ ሆኜ ባይደግፈኝም ደሴ የሚባል ከተማም ስለሄድኩኝ ደሴ ከተማም በመጠኑ አይቼዋለሁ ወደ አማራ ክልል። ስለዚህ እናንተ ምናልባት ተቀናጅታችሁ እስኪ እንትናችሁን አካሄዳችሁን ቀይሩ። እስኪ በዘር ፖለቲካ ውስጥ ያላችሁ አካሄዳችሁን ቀይራችሁ ተጣምራችሁ መታችሁ ደግሞ እንያችሁ እኛ ብሔር ብሔረሰቦች ነው የምንለው። ከዛ ባሻገር ይሄ የጎበዝ አለቃ ማታ ማታ ልክ ሌሊት ላይ የሚያግተው ሰውን የሆነበት አካባቢ ተኩስ ፈጥረ የሆነ ነገር ፈጽመ ስለገባ ጀብድነት መስሎክ አይደለም። እኔ አሁን ወጥቼ ሰዓት እላፊ ነው ኢትዮጵያ ውስጥ የሆነን ሰው ቤቱን አቃጥዬ ገድዬ መምጣት ይችላል። ይሄ ቀላል ነገር ነው። እንደዛ አድርገህ ጫካ ተመልሰ ስለገባ 4 ኪሎ እቆጣጠራለሁ የሚል እምነት አይኖርም። ተሳስተሃል። አገርን ግባና አገር ምን አይነት ሁኔታ ማየት አለብህ። ለምሳሌ ወደ አማራ ክልል ጦርነት አለ ትላለህ። ዶክተር አብይ ፈታ ዘና እያለ ነው ደሴ ከተማ ላይ። ስለዚህ ማንም የሚያናግረው አካል የለም። ስለዚህ እዚህ ዲያስፖራው ግማሻችሁ እውቅና ለማግኘት፣ ግማሻችሁ ብር ለመሰብሰብ ካልሆነ በስተቀር ከዛ ባሻገር የእናንተ ፖለቲካ አገር ላይ ገብቶ ማህበረሰቡን ይለውጣል ማለት በጣም ዘበት ነው ቴዲ። በጣም እኔ በተቻለኝ መጠን ደቡብ ሁሉም ቦታ ስለዞርኩ ነው ያለውን የማህበረሰቡ ፍላጎት። ይሄን ሰው የሚነቀሰው አካል አለ። ዶክተር አብይ ጋራ ወደፊት ያበጠ ካለ የፈነዳ ነው የሚለው። ደቡብ ጠቅላላው ብትሄድ አንድ ተቃዋሚ የለም። ከዚህ የተሻለ መሪ ከየት ነው ላምጣልህ ነው የሚለው። ግለሰቦችን ደረጃ ሳይሆን ተቋሞችን ገብተህ ብትጠይቅ አንድ ሰው በአሁኑ ሰዓት ተስተካክሎ መንግስት በሰጠው ስትራቴጂ እንሄዳለን የሚል አካል ነው የለም። ጥያቄ ራሱ የለም። ለምሳሌ ስልጤ እንደ ማንነቱ ጥያቄ አንስቶ ነበር፣ የክልልነት ጥያቄ። ስለዚህ አገር ሰላም ስትሆን ነው የምንጠይቀው። አሁን ያለንበት ነፍስ አድን ጥሪ ነው። ምንበላ ምንጠጣ ካለን፣ ምንሄድበት ካለን፣ በሰላማዊ መንገድ ወጥተን ከገባን ምን ያስፈልጋል? 95 ዓመት ቀርቶታል፣ ዶክተር አብይ ይምራል ነው የሚሉት አብዛኛቸው። በግለሰብ ደረጃ መጥተው ሊያወሩ ይችላሉ። ግን መሬት ያለው ሰው፣ እኔ ለኩ ከተማ ነው ያለው፣ መሬት ያለው ሰው የሚለው ይሄን ነው። አብዛኛው ሻይ ቤት ቁጭ ብለህ መዝናኛ ቦታዎች ምናምን ስትጠይቃቸው ይሄ ነው። ባይበልጥ ዲያስፖራዎች ከማህበረሰባችሁ ተገናኙ፣ በስልኩም ሆነ በምኑ ህዝቡ ፍላጎቱ ምንድን ነው? ምናልባት እዚህ ቲክቶክ ላይ መተን የምናወራው ሰማይና ምድር ነው። እኔ ይመስለኝ ነበረ። ለምሳሌ አንተ ቤት ማልገባው ሀገር ስለሆንኩ ነው። ሰማይና ምድር ነው። ችግር ወይ አለ፣ 100% ችግር አለ። መንግስቱም ላይ ታጣቂ ኃይሉም ላይ አለ። የለም አይደለም፣ 100%። ግን እናንተ በምታወሩት ሁኔታ አይደለም። ሰው በተለይ በደቡብ ያለው ማህበረሰብ ዶክተር አብይ ይነቀሰኝ እያለ ነው። እኔ አይደለሁም የምለው፣ ሰዎችን ላስቀርብላችሁ ይችላለሁ። አሁን ቴዲ የሚገባበት ሰዓት መጥፎ ስለሆነ እንጂ ሻይ ቤት፣ መዝናኛ፣ የኳስ መጫወቻ ቦታ ብትሄድ ሰው ኦነግ ቢመጣ የራሱን የበላይነት ሊጫንብን ነው ይላል። ፋኖ ቢመጣ የራሱን የበላይነት ሊጫኝበት፣ ህወሓት 30 ዓመት ቀጥቅጦ ገዝቶኛል፣ አያስፈልግም፣ ይሄ ሰው ነው የሚሻለን ነው ብለው የሚናገሩት። አመሰግናለሁ ቴዲ።
ከልብ አመሰግናለሁ። ምናልባት ወንድሜ ጠቅላይ ሚኒስትሩ ይነቀሰን እያለ ነው ህዝቡ ያለው። ምናልባት በ transfer epithet የቃላት መገለባበጥ ይመስለኛል። ህዝቡ የእሳቸውን ስም እንነቀስ በሚለው ይስተካከል። እንደዛ ነው። ጠቅላይ ሚኒስትሩ ይነቀሱን እያለ ነው ህዝቡ ያለው። ምናልባት የህዝቡን ስም እንነቀስ እያለ ነው ህዝቡ ለማለት ይመስለኛል። እሺ ክቡራትና ክቡራን፣ በማንኛውም ሁኔታ የቤቱን ህግ ተላልፋችሁ ሳወርዳችሁ እንደ ግለሰብ ነው ማወርዳችሁ። ሳወርድህ እንደ ግለሰብ ነው። ከበደ ከሆንክ እንደ ከበደ ነው።